በተለያዩ ቦታዎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን የመረጃ ዳሰሳ ፕሮግራማችን ላይ ደርሰናል። በዛሬው የመረጃ ዳሰሳ ፕሮግራም ከዛክ ዱቤ ጋር እንግዲህ የተለያዩ ጉዳዮችን አንስተን ወደ እናንተ እናደርሳለን። በተለይ የተጨባጭ የሆኑ መረጃዎችን ከእናንተም ከተለያዩ አቅጣጫዎች ያገኘናቸው መረጃዎች ነው ወደ እናንተ የምናደርሰው። ወደ ዝርዝር ከመግባታችን በፊት አበይት የሆኑ ነጥቦችን ለማስታወስ እወዳለሁኝ። ከነዚህ አበይት ነጥቦች መካከል የኦሮሞ ነጻነት ሰራዊት ህገወጥ ናቸው ያላቸውን የቻይናን የማዕድን ሰራተኞች በምዕራብ ኦሮሚያ ይዟል። ሰራተኞቹ በጥሩ ሁኔታ ላይ እንደሚገኙ ገልጿል። ከምርጫ በኋላ ድርድር እናደርጋለን እያሉ ናቸው ብልጽግናዎች። በአብይ የሚመራው ብልጽግና ድርድር የሚደረገው ከምርጫ በኋላ ነው እያለ ነው። የሀገሪቱ አንድነት ሊመለስ ከማይችልበት ደረጃ ላይ ደርሷል ብሎ የዘገበው ደግሞ The National Interest የተባለው ሚዲያ ነው። አብይ አህመድ በሀገሪቱ ውስጥ ለተፈጠሩ ችግሮች ተጠያቂ መሆኑን ነው National Interest የገለጸው። ኮሎኔል ገመቹ አያናን ጨምሮ 12 የኦሮሞ የፖለቲካ እስረኞች በነፃ እንዲለቀቁ ተወስኗል። ይለቀቁ አይለቀቁ እንግዲህ እስካሁን ድረስ የተረጋገጠ ነገር የለም። የሳይበር እና የማህበራዊ ሚዲያ ደህንነትን በመቆጣጠር የሚታወቀው ኔትብሎክ የተባለው ድርጅት ደግሞ በኢትዮጵያ ትናንትና ማህበራዊ ሚዲያዎች መቋረጣቸውን ገልጿል። በአፋር ክልል ሰመራ ዩኒቨርሲቲ ችግሮች ተከስቶ ነበር። በዛሬው ዕለት ምን ላይ እንደደረሰ በተጨባጭ የተረጋገጠ ባይኖርም በትላንትናው ችግር ተፈጥሮ ነበር። መቱ ዩኒቨርሲቲ ተማሪዎችም የትምህርት ሚኒስቴር ቀጣዩን ምርጫ በሚመለከት ያወጣውን ደግሞ እያደረገ ያለውን እንቅስቃሴ ተቃውሟል። የአሜሪካ ልዩ መልእክተኛ ከኢትዮጵያ ተመልሷል። ለኢትዮጵያ ተኩስ አቁም ስምምነት፣ ብሔራዊ መግባባት፣ ለእርዳታ መንገድ መከፈት አለበትም ብሏል። የኢትዮጵያ የእንግሊዝ አምባሳደር የጋዜጠኞችን መብት በተመለከተ አንድ ያሉት ነገር አለ። የጀርመን አምባሳደር ለኢትዮጵያ ጊዜው አሁን ነው ብለዋል። ጊዜው አሁን ነው ማለታቸው ምን እንደሆነ እንመለስበታለን። የኦሮሚያ እንግዲህ ክልላዊ መንግስት በ17 ዓመቱ የ12ኛ ክፍል ተማሪ በአማኑኤል ወንድሙ ላይ የተፈጸመውን ግድያ በተመለከተ የተለያዩ አስተያየቶችን ሰጥቷል። በተለይ የክልሉ ኮሚኒኬሽን ጉዳዮች ኃላፊ መንግስት እርምጃ እየወሰደ ያለው በተቀመጠ አቅጣጫ ነው ብለዋል። የተቀመጠው አቅጣጫ ምን እንደሆነ እንግዲህ እንዳስሳለን። በአጠቃላይ ለዛሬ ያለን መረጃዎች እነዚህ ናቸው። እንግዲህ ወደ ዝርዝር እንገባለን። ዛክ፣ ወደ ደምቢዶሎ በቀጥታ ሄደን በተለያዩ መንገዶች በደምቢዶሎ የተፈጸመውን ግድያ፣ በተለይ አሰቃቂ የተባለውን የአደባባይ ርሸና እንመለከታለን። እንግዲህ እስኪ ከዛ እንነሳ። ዛክ፣ ወደ አንተ ልምጣ።
አዎ፣ እንግዲህ ደጀኔ፣ ደምቢዶሎ የተደረገው ግድያ እንዲሁ የሚታለፍ፣ እንዲሁ ተዘግቦ የሚታለፍ አይነት ግድያ አይደለም። እጅግ በጣም አሰቃቂ ነገር ነው የተደረገው። የዚህን ስርዓት ምናልባት ያለፉት 3 ዓመታት በጣም ብዙ ወንጀሎችን ሲሰሩ ነበር የከረሙት። በተለያዩ ቦታዎች ያደረጓቸው ነገሮች እጅግ በጣም አሰቃቂ ነገሮች አሉ። በትግራዩ ጦርነት፣ ኦሮሚያ ውስጥ እየተደረገ በነበረው መንግስታዊ ሽብር፣ በተለያዩ ክልሎች የሚደረጉ ነገሮች ላይ በጣም ብዙ ወንጀሎችን ሲፈጽሙ ነበር። Documented ሆኖ አልወጡም ብዙ ነገሮች። እንደዚህ documented ሆኖ ወጥቶ በአደባባይ የሰው ልጅን በመሳሪያ ግንባሩን ብሎ መትቶ ህዝብ ሰብስቦ በእንደዚህ አይነት ሁኔታ የሚገል ስርዓት መፈጠሩን ትልቅ ለኢትዮጵያ ህዝብ ትልቅ ማሳያ፣ አሸባሪው ማን እንደሆነ ትልቅ ማሳያ የሆነ ነገር ነው የተፈጠረው። እንግዲህ የተፈጠረውን ነገር ሁሉም ሰው ተመልክቶታል። Even ከኦሮሞ ነጻነት ሰራዊት ጋር በጣም ትልቅ ተቃርኖ ሀሳብ ያላቸው ሚዲያዎች ጭምር የኦሮሞ ነጻነት ግንባር አባል እንኳን ቢሆን በእንደዛ አይነት ሁኔታ የሚደረጉ የአደባባይ ግድያዎች እጅግ በጣም የሚወገዙ ናቸው ብለው ብዙ ሚዲያዎች ዘግቧል። እንግዲህ አባ ቶርቤ አባልም ይሁን የፈለገ አካል ይሁን የህግ ሂደቱን ተጠቅሞ የህግ፣ የፍርድ ቤት፣ የፖሊስ፣ የአቃቢ ህግ በጋራ አንድ ላይ ሆኖ ይሄ ሰው ወንጀለኝነቱን አረጋግጦ ፍርድ ቤት አስመስክሮበት ፍርድ ማሰጠት እየተቻለ ምንም በአደባባይ በእንደዚህ አይነት ሁኔታ የሚደረጉ የደቦ ፍርዶች፣ የሚደረጉ ግድያዎች እጅግ በጣም ሊወገዙ የሚገባቸው ነው የሚል international organization ኦችም የሀገር ቤት ሚዲያዎችም ሁሉም ተቀባብሎት እየዘገቡ ነው ያሉት። እንግዲህ ከአቶ ጌታቸው ባልቻ እና ጥቂት ለሆዳቸው ከሚያድሩ የብልጽግና ካድሬዎች ባለፈ even መንግስት ውስጥ ያሉ አካላት እንኳን ወጥቶ መናገር ባይችሉም፣ ጽፎ መግለጽ ባይችሉም፣ የተለያዩ በውስጣቸው ደስተኛ እንዳልሆኑ የተለያዩ መረጃዎች እየደረሱን ነው። ትላንትና እንግዲህ ደጀኔ ወደ ኦሮሚያ ኮሚኒኬሽን ጽህፈት ቤት ዋና ኃላፊ አቶ ጌታቸው ባልቻ ደውሎ ስለ ጉዳዩ፣ ከኦሮሚያ ሚዲያ ኔትወርክ ነው የሚደውልልህ፣ ደምቢዶሎ የተገደለውን ወጣት በተመለከተ የተለያዩ ውግዘቶች እየደረሱ ነው፣ ምንድን ነው የእርሶ አስተያየት ተብሎ ሲጠየቅ እንግዲህ ስልክ ጠርቅሞ ነው የዘጋው። የለመደው ኦቢኤን ፊት ለፊት ቀርቦ ወይም ደግሞ በተለያዩ በሀገሪቱ ውስጥ የሚገኙ የመንግስት ሚዲያዎች ፊት ለፊት ቀርቦ ፕሮፓጋንዳ ማውራት የለመደ፣ በነፃና ገለልተኛ በሆኑ እውነተኛ ሚዲያዎች ላይ ቀርቦ እውነታውን ለማስረዳት የሚችል ሞራላዊ ብቃት ስለሌለው ስልኩን ዘግቶት ነው አቶ ጌታቸው ባልቻ የተሰወረው ማለት ነው። እንግዲህ ይሄን ያለው በግድያው ላይ የተለያዩ ውግዘቶች ማድረጋ የሚደረጉ ውግዘቶች ከየአቅጣጫው እንደቀጠሉ ነው ደጀኔ።
በተለይ ዛክ እንግዲህ በደምቢዶሎ የተፈጸመውን አሰቃቂ የአደባባይ ርሸናን በተመለከተ ነበር እንግዲህ ወደ ጌታቸው ወደ ኮሚኒኬሽን ኃላፊው የደወልኩት። ወዲያውኑ ኦኤምኤን መሆኑን ካወቀና የደምቢዶሎ ጉዳይ መሆኑን ካወቀ በኋላ ወዲያውኑ ነበር የዘጋው። ይሄ በብልጽግና ባለስልጣናት ዘንድ እየተለመደ ነው። አገር ቤትም እያለን በቅማንት ሕዝብ ላይ ሲደርስ የነበረውን ሰቆቃና እንዲሁም የኦሮሞ ተማሪዎች በወልዲያ እና በተለያዩ የአማራ ክልል ዩኒቨርሲቲዎች ግድያ ሲፈጸምባቸው ወደ ክልሉ ያኔ የጸጥታ ጉዳዮች ኃላፊ አሁን የአማራ ክልል ፕሬዚዳንት የነበረውን ወደ እሱም ደውዬ በዛን ሰዓት ከአንድ ባለስልጣን በማይጠበቅ መልኩ ነበር አጸያፊ ንግግር ተናግሮ ያንን አየር ላይ አውለናል። ህዝቡም እንዲረዳ አድርገናል። እንግዲህ እንደዚህ እዛው ኦቢኤን እንደዚህ ኢቲቪ እነሱ የሚያሽከረክሩት ካልሆነ ትክክለኛውን መረጃ ለመስጠት ይፈራሉ። ከእውነት ጋር መጋፈጥ ስለሚፈሩ ነው። እንግዲህ ይህንን ልጅ በተመለከተ አጠር አጠር አድርገን ብናይ የክልሉ ኮሚኒኬሽን ኃላፊው ያለው እንዳለ ልጁን በልጁ ላይ የተወሰደው እርምጃ እንግዲህ በክልሉ በተቀመጠው አቅጣጫ ነው ያለው። በክልሉ በተቀመጠው አቅጣጫ ማለት የፈለገው በወጣቶቹም ይሁን በሌሎች ላይ ነፃ እርምጃ መወሰድ እንደሚችል ተጠርጣሪዎች ናቸው የተባሉት አባ ቶርቤ፣ አንዳንድ ጊዜ ሌላም ስም አሁን ደግሞ ብቅ እያለ ነው፣ ሶንሳ ነው ምሉት ነገር አለ። እንግዲህ እነኚህ ነገሮች ከተገኙ ግደሉ አይነት ነው እንግዲህ ተቀምጧል አቅጣጫ ብሎ አስቀምጧል። ይሄ እንግዲህ ይህንን በተመለከተ ምንም እንኳን እንደ ጥርስ የሌለው አንበሳ የሚባለው የኢትዮጵያ ሰብአዊ መብት ኮሚሽን እና የስርዓቱ አገልጋዮች በሆኑ ሰዎች የሚመራውን ቢያንስ እዛ አካባቢ እውነታውን ለማውጣት ሞክሯል። ከፍርድ ውጭ የተፈጸመበት ግድያና በአደባባይ ለሕዝብ እንዲታይ የተደረገበት መንገድ አሳስቦናል ነበር እንግዲህ ያለው የኢትዮጵያ ሰብአዊ መብት ኮሚሽን። የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን መግለጫ ይሄን እና ሌሎችን ወዲያውኑ ነበር የክልሉ የኦሮሚያ ክልል ባለስልጣናት ስማችንን ለማጥፋት የክልሉን ስም ለማጥፋት ስለምሰራ እነሱ ያላቸውን መረጃ የለኝም ነበር ያለው የክልሉ ኮሚኒኬሽን። እንግዲህ እዛ ሆኖ ስርዓቱ ውስጥ ሆኖ ትናንሽ ፍንጭ የምትሰጥ በጣም ከባህር ውስጥ በጭልፋ ጨልፎ የሚሰጠውን information ሁሉ ይቃወማሉ። እንግዲህ ኮሚኒኬሽን የክልሉ ማለትም የክልሉ ኮሚኒኬሽን የተናገረው ይህንን ነው። እንደገና ደግሞ የምዕራብ ወለጋም የቄለም ወለጋ የደህንነት ኃላፊው እርምጃው ትክክል መሆኑን ነው የተናገረው። የከተማውም የኮሚኒኬሽን ጽሕፈት ቤት ጥሩ ዜና አድርጎ ነበር ያበሰረው። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ከፍርድ ውጭ የሚካሄዱ ግድያዎች ህዝቦች በህግ የበላይነት ላይ እምነት እንዲያጡ ያደርጋል ነው ያለው። በእርግጥ በህግ ማስከበር በሚለው ዘመቻ ዜጎች እየተጨፈጨፉ መሆኑን ህዝቡ ያውቃል። በአሁኑ ሰዓት ህዝቡ ከህግ በላይነት ላይ እምነት የለውም።
ቀደም ብዬ እንደገለጽኩት እንግዲህ ዛክ የቄለም ወለጋ ዞን የደህንነት ቢሮ ኃላፊ ነው፣ አቶ ተሰማ ዋሪዮ ይባላል። ወጣቱ ቆስሎ ከተያያዘ በኋላ ነው ለህዝብ እንዲታይ የተደረገ እንጂ በአደባባይ አልተገደለም ብሎ ህዝቡ እዛ አይቶ ያየውን በሙሉ ለመካድ ሞክሯል። እንግዲህ ነጭ ውሸት ይሉታል። ጥቁርና ነጭ ውሸቶች ምን አይነት እንደሆኑ ባላቅም ነጭ ውሸት ብለውታል ብዙዎቹ ሰዎች። ሌላው እዛ አካባቢ የነበሩ የአይን እማኞች ግን ልጁ ሲገደል አይተናል። ልጁ የተያዘው ሱቅ እያለ ነበረ ዕቃ ለመግዛት። ይሄ ልጅ በጣም ተወዳጅ፣ ጥሩ ጸባይ ያለው፣ ጊዜውን ቤተክርስቲያን የሚያሳልፍ ዲያቆን ነው ብለው ሰዎቹ በጣም ተወዳጅ መሆኑን ነው እንግዲህ እየተናገሩ ያሉት። ከዚህ በፊት እንደምታውቀው በኦሮሚያ በተለያዩ ቦታዎች ሰዎች ይታሰራሉ። ፖሊስ ጣቢያዎች ያሉ ሰዎች የታሰሩት ራሳቸው ወንጀል ፈጽሞ ሳይሆን ተጠርጣሪዎች አንዳንዴ አምጡ በሚልም ባልሽን አምጪ፣ ሚስት፣ እንደገና ልጆች አምጡ እየተባሉ በኦሮሚያ ሰዎች በብዛት እንደሚታሰሩ ነው ይሄ የሰብአዊ መብት ኮሚሽን ያወጣው። በጣም የሚገርመው ዛክ፣ ሰብአዊ መብት ኮሚሽን ካወጣውም ውስጥ በቁጥጥር ስር ሰዎች በኦሮሚያ ካዋሉ በኋላ እነኚህ ልዩ ኃይል የተባሉት የኦሮሚያ ገንዘብ የሚጠይቁ መሆናቸውን፣ አንዳንድ ገንዘብ የሚሰጡትን የመልቀቅ ወይ ደግሞ የኦነግ ሸኔ አባል አይደሉም የማለት አይነት ይታይባቸዋል። ገንዘብ ወይ ደግሞ ገንዘቡን ከተቀበሉ በኋላ የኦነግ ሸኔ አባልና ደጋፊ ነህ እያሉ ማስፈራራት፣ ከዛ ከእስር ቤት ሁሉ አውጥቶ ገንዘብ እንደመጠየቅ፣ እንደዚህ አይነት ነገሮች፣ አስነዋሪ የሆኑ ነገሮች እዛ ይፈጸማሉ። እንግዲህ በተደጋጋሚ እንደገለጽነው በተለይ ከምዕራብ አርሲ 10 የሚሆኑ ሰዎች ከእስር ቤት ከአሳሳ፣ ከአዳባና ከሌሎች 10 የሚሆኑ ሰዎች ተይዘው የወታደር ዩኒፎርም እንዲለብሱ ተደርገው አርቲፊሻል ጸጉር ተደርጎላቸው እንግዲህ አባ ቶርቤ ወይም ደግሞ ሸኔ ተብለው ቪዲዮ እንዲነሱ የተደረገበት ሁኔታ ነው ያለው። እንግዲህ በኦሮሚያ ውስጥ በርካታ ሰዎች፣ እናቶች፣ ጨቅላ ህጻናትን የሚያጠቡ እናቶች እና ነፍሰ ጡሮች እየታሰሩና እየተዋከቡ ናቸው። ለምሳሌ በአወዳይ ከተማ ልጆቻችሁን አቅርቡ በሚል የታሰሩ ሶስት ሴቶች እንዳሉ ነው። ከሶስቱ ሴቶች አንዲት ሴት ባልሽን አቅርቢም ተብላ ከህፃን ልጇ ጋር በእስር ላይ እንደምትገኝ ነው ከዛ የተገለጸው። በአዳባ ለምሳሌ አንዲት ነፍሰ ጡር ህፃን ልጇን ይዛ በእስር ላይ እንደነበረች ነው የተገለጸው። በተለያዩ ቦታዎች እንደዚህ አይነት አስነዋሪ ድርጊቶች እየተፈጸሙ ነው እና ይሄኛው በዚህ በደምቢዶሎ በአማኑኤል ላይ የተፈጸመው ግን ለየት የሚል ነው። አደባባይን ከተማውን አዞሩት፣ መሀል አደባባይ ላይ አሰሩት። ከዛ በኋላ እጁ ወደ ኋላ አስረው ሽጉጥ ካንጠላጠሉበት በኋላ መጨረሻ ላይ እንግዲህ ረሸኑት ማለት ነው። ይሄ በጣም አሰቃቂ ድርጊት ነው። እንግዲህ በዛ ሀገር ሕግና ስርዓት ቢኖር እነኚህ ሰዎች በሕግ ይጠየቃሉ። የሕግ ባለሙያዎችን ጨምሮ ሚዲያዎች በኢትዮጵያ የሕግ የበላይነት ስለሌለ እንግዲህ እንደዚህ አይነት ግድያዎች አንድ መፍትሄ እስካልተገኘ ድረስ ማብቂያ እንደሌላቸው ነው። በተለይ በኦሮሚያ እንግዲህ ሸኔ የሚል በዳቦ ስም የታወጀው ጦርነት ይሄ ነገር መፍትሄ እስከሚያገኝ ድረስ ይሄ የግድያዎች እና የርሸናዎች የመጀመሪያው እንጂ የመጨረሻው አይደለም እየተባለ ነው ዛ።
ምናልባት የመጨረሻ ነጥብ በዚህ ጉዳይ ላይ በተለያዩ ቦታዎች ላይ የጸጥታ አካላት ከህዝቡ ገንዘብና ንብረት እየዘረፉ መሆኑን፣ ለዛ ደግሞ የተቀመጠ አቅጣጫ መኖሩን ማሳያ የሚሆን ነገር ወደኋላ መለስ ብዬ ትንሽ ነገር ላስታውሳችሁ። ገንዘብ የተለወጠ ጊዜ አቶ አብይ አህመድ የጸጥታ አካላት ከ500,000 በላይ ይዞ የሚንቀሳቀሱ ወይም ደግሞ ከዛ ገንዘብ በላይ ይዞ በማንኛውም ቦታ የተገኘን አካል ፖሊስ፣ የመከላከያ ሰራዊት አባላት እንዲዘርፉ አበረታቶ ነበር። ይህንን ያለው በድብቅ ሳይሆን በፓርላማ ውስጥ ነው፣ አቶ አብይ አህመድ ማለት ነው። እንግዲህ አሁን በየቦታው እየተፈጸሙ ያሉ ግድያዎችን አንደኛ ግድያውን እንዲገሉ አቅጣጫ አስቀምጠናል ብለዋል የኦሮሚያ ኮሚኒኬሽን ጉዳዮች ጽህፈት ቤት። ጠቅላይ ሚኒስትሩም እንዲዘርፉ አቅጣጫ አስቀምጧል ለፖሊሶች። ምናልባት የምንከፍለው ገንዘብ በቂ ስላልሆነ ከህዝቡ በተገኘው አጋጣሚ ዘርፋችሁ ብሉ ወይም ዘርፋችሁ ተጠቀሙ የሚል አይነት አቅጣጫ የስርዓቱ መገለጫ መሆን ከጀመረ ሰንበትበት ብሏል። በዚህ በአማኑኤል ግድያ ላይ አስተያየታቸውን የሰጡት ለቢቢሲ አስተያየታቸውን የሰጡት የአማኑኤል ወላጅ አባት አቶ ወንድሙ እንደገለጹት ልጄ በምንም አይነት ሁኔታ ከሚባለው ነገር ጋር ተያያዥነት ያለው ነገር የሚሰራ ልጅ አይደለም ብሎ ገልጿል። እንግዲህ ግድያው የተፈጸመበት አካባቢ እጅግ በጣም አሰቃቂ መሆኑን የነገሩን የደንቢዶሎ ነዋሪዎች ዙር ብሎት ካዞሩት በኋላ የቱ ጋር እንምታ ብለው ልጁ ልክ እንደዞረ ግንባሩን ብለውት ከግንባሩ ውስጥ ነጭ ነገር ተስፈንጥሮ መውጣቱን ሁላ እንደተመለከቱ ነዋሪዎች እየተናገሩ ነበር እና እጅግ በጣም አሰቃቂ ግድያ ነበር የተደረገው። እንግዲህ አልሸሹም ዞር አሉ ነው። የጸጥታ አካል የሆነው የደንቢዶሎ የጸጥታ አካላት የተለያዩ ሚዲያዎች ሲጠየቁ የሰጡት ገለናል ግን እንደዛ አልገደልንም አይነት ነገር፣ ሰርቀናል ግን የተባለውን ያህል የገንዘብ መጠን አይደለም የሰረቅነው ብሎ እንደማመን አይነት ነገር ማለት ነው። በማንኛውም አይነት ሁኔታ ይሁን፣ በተባለውም መንገድ ይሁን፣ ባደረጉትም መንገድ ይሁን፣ በማንኛውም አይነት ሁኔታ የፍርድ ሂደትን ተከትሎ ፍርድ ቤት፣ ፖሊስ፣ አቃቢ ሕግ የህግ procedure ኡን ተከትሎ የማይደረግ ውሳኔ በሙሉ extra judicial killing ናቸው። በ international ሚዲያዎች ሀገሪቱ እየተብጠለጠለችበት ያለው፣ ትግራይ እየገደሉት፣ ኦሮሚያ እየገደሉ የነበሩት፣ ቤኒሻንጉል እየገደሉ የነበሩት ተመሳሳይ አይነት ግድያዎችን አሁን ደግሞ ጭራሽ በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት official የፌስቡክ page ላይ ገልጾ ጽፎ ለጥፎ proud አድርጎ የብልጽግና ተላላኪ ካድሬዎች ፊንፊኔ ላይ ቁጭ ብሎ ያንን share አድርጎ proud እያደረጉ ነው። Proudly እንደዚህ ገለናል፣ የኦሮሞ ወጣትን በእንደዚህ አይነት ሁኔታ ገለናል በሚል እየጨፈሩ ነበር እና ይሄ የሰብአዊነት ማነስ የመጨረሻው level፣ ሰይጣናዊነት እንኳን በእንደዚህ አይነት መልኩ የሚገለጽ አይመስለኝም። ይሄን ብዬ ላብቃና ወደ ቀጣዩ ርዕሰ ጉዳይ እንለፍ።
ወደ ቀጣዩ ሳናልፍ ዛክ፣ ሌላው የሚያስቀይመው ነገር ቤተሰቦቹ አባትና እናቱ ከቤት ነው እሱ በተገደለበት ወቅት ወደ እነሱም ቤት፣ ቢቢሲ እንደዘገበው ከሆነ ወደ እነሱ ቤት ሄደው ፖሊሶች ፍተሻ ካደረጉ በኋላ ምንድን ነው ብለው ሰዎቹ ወላጆች ሲጠየቁ አታውቁም እንዴ ብለው ነው የጠየቋቸው ፖሊሶቹ። መጨረሻ ላይ በመኪና አፍኗቸው እዛው አደባባይ አካባቢ ሲያዞሩ ነበር። እናትና አባት የልጃቸውን መገደል ልጃቸው ወድቀው ነው እንግዲህ ያገኙት አደባባይ ላይ። እንግዲህ እንደዚህ አይነት ጭካኔ ከቤተሰብ አባትና እናትን በመኪና ይዞ አምጥቶ በአደባባይ የተገደለው ልጃቸውን ማሳየት፣ እነዛ ደግሞ አባትና እናት በተለይ እናት በጣም በጣም ሲያለቅሱ ነበር፣ ሲጮሁ ነበር። እኔንም ጨምራቸው ግደሉኝ ብለው ሲጮሁ እንግዲህ እና የልጁን እናት እንዴት ሰባብረው ከጥቅም ውጭ እንዳደረጉ ታይቷል። እንግዲህ እንደዚህ አይነት ጭካኔ የተሞላበት ምናልባትም እስካሁን ድረስ በጣም አሰቃቂ ግን ለአሰቃቂዎቹ ግድያዎች የመጀመሪያው አይነት ይመስላል። ምክንያቱም አዋጁ እንግዲህ በይፋ የታወጀው በቅርቡ ነው። በፊት በድብቅ ሲደረግ ነበር። አሁን አዋጁ በይፋ ታውጇል። ግድያውም በይፋ ተጀምሯል። ግን ይሄ ግድያ የኦሮሞን የነጻነት ትግል ወደኋላ አይመልሰውም እያሉ ነው ወጣቶቹ። ወደ ቀጣዩ እንለፍና እንግዲህ በቀጣይ የምናየው የሽግግር ጊዜውን ነው። የሽግግር ጊዜ ብዙ ጊዜ የፖለቲካ ተንታኞች፣ የፖለቲካ ሰዎች፣ በአጠቃላይ የውጭው ማህበረሰብ ሳይቀር ሽግግሩ ተጨናግፏል፣ ሽግግሩ ተቀልብሷል፣ ተጠልፏል እያሉ እየገለጹ ባሉበት በአሁኑ ሰዓት እንግዲህ እነ አብይ አህመድ ሰሞኑን ሁለት የሚያወዛግቡ ራስ በራሳቸው የሚጣረዙ መግለጫዎችን ደግሞ ዜናዎችን እያሰሙ ነው። አንደኛው በተለይ ዛሬ የወጣው ከሰላም ሚኒስቴር የተባለው፣ በተደጋጋሚ እንደምንናገረው ሰላም በሌለበት ሀገር የሰላም ሚኒስቴር ተቋቁሟል። ይሄ የሰላም ሚኒስቴር በኩል የወጣው ከምርጫ በኋላ ነው ድርድር የምናደርገው እያሉ ናቸው። ትላንትና ደግሞ በኢትዮጵያ ፕሬስ ድርጅት ላይ የወጣው ዜና እንደሚያስረዳው ምርጫን ወይ ደግሞ የሽግግር ጊዜን በተመለከተ ድርድሮች ወይ ደግሞ ውይይቶች፣ ህዝባዊ ውይይቶች ሁሉ እንደሚካሄዱ ነው። በእርግጥ አንዳንድ የፖለቲካ ፓርቲዎችን ለማነጋገር ሞክሬያለሁ። ይሄ ጊዜ ለመግዛት ሌላ ድራማ የሚሰሩበት ሂደት ነው ብለውኝ ነበር። አሁን ያን ድራማ እንደተጀመረ ዛሬ ደግሞ በሌላ ድራማ እንግዲህ ወጣ ብሏል። ይሄ ድራማ በተለይ ከምርጫ በኋላ ነው ድርድር የምናደርገው የሚሉት ነገር በእርግጥ አዲስ አይደለም። በቅርቡ አብይ አህመድ ለድርድር ቦታ እንደሌለው በገለጸበት መግለጫው ላይ ድርድር ካስፈለገ ከምርጫ በኋላ ነው ብሎ ነበር። እንግዲህ ከምርጫ በኋላ ህጋዊ መሪ ነኝ፣ ንጉስ ነኝ፣ የፈለግኩትን ማድረግ እችላለሁ እያለ ነው ማለት ነው። ያንን ተከትለው ነው ይሄ ዛሬ የወጣው። ይሄ እንግዲህ ብልጽግናዎች ከምርጫ በኋላ ድርድር የሚሉት ነገር በእርግጥ ምርጫው ዓለም አቀፍ መስፈርትም እንግዲህ የምርጫንም መስፈርት የማያሟላ ነው ተብሎ በሀገር ውስጥና በዓለም አቀፍም እየተወገዘ ባለበት ሰዓት ነው ምርጫ ላይ ሙጭጭ እያሉ ያሉትና እንግዲህ በተለይ በአሜሪካና አውሮፓዎች ከፍተኛ ጫና እያደረጉ፣ ከውስጥ ደግሞ ተቃዋሚ ድርጅቶች ምርጫውን ግማሹ ተገፍቶ ወጥቶ ግማሹ ደግሞ ብሔራዊ መግባባት እስካልተፈጠረ ድረስ ምርጫው ትክክለኛ አይደለም እያሉ ባሉበት፣ የምርጫ ካርዶች እየተዘረፉ፣ እየተሸጡ፣ እየተቃጠሉ ባሉበት ሰዓት ከምርጫ በኋላ ካልሆነ ብለዋል ድርድር የምናደርገው። እንግዲህ በሶስት ሰዎች ብቻ በጓደኝነት ይዞ የሚንቀሳቀሰው አብይ አህመድ ኢሳያስ አፈወርቂና የሶማሌውን ፕሬዝዳንት ለሶስት ነው የሚንቀሳቀሰው። ከዓለም ማህበረሰብ ተነጥሏል። ግን ምርጫ ካላደረግኩኝ በስተቀር ድርድር የሚባል ነገር የለም ማለት ላይ ደርሰዋልና ይሄን ያክል ካልኩኝ እስኪ አንተ ዛክ ጨምረህበት ወደ ሌሎች ዝግጅቶቻችን እናልፋለን።
አዎ፣ እንግዲህ አስቂኝ ነው። አብይ አሻግራቸዋለሁ ወደ አሻግሩኝ ከተሸጋገረ ቆይተዋል። እንግዲህ ያኔ በተለይም የዚህ አንዲቷ ኢትዮጵያ አቀንቃኝ ነን ብሎ ራሳቸውን የሚገልጹ፣ በውስጥ ውስጣቸው የሰረገ ዘረኝነት የተሞላበት እንቅስቃሴ የሚያደርጉ፣ ነገር ግን act የሚያደርጉት ልክ የኢትዮጵያ ወዳጅ፣ የኢትዮጵያ like በቃ የኢትዮጵያን sovereignty በጣም የሚጠብቁ፣ ኢትዮጵያን በጣም የሚወዱ ራሳቸውን አድርጎ የሚያቀርቡት አካላት፣ በተለይም እነ ኢዜማ የሽግግር መንግስት ይደረግ ብሎ ጥያቄ ሲያቀርቡ ልክ መጀመሪያ አብይ ወደ ስልጣን እንደመጣ አካባቢ አይ እኔ ራሱ አሻጋሪያችሁ ነኝ፣ እኔ በዚች አጭር ጊዜ ውስጥ ትልቁ success ኤ ሊሆን የሚችለው ሀገሪቷን ለምርጫ አብቅቼ ህዝቦች ራሳቸው የሚፈልጉትን እንደራሴ መርጦ እንዲተዳደሩ ማድረግ ላይ ነው ትልቁ ስራዬ እና አሻጋሪያችሁ ነኝ ያለው አሻግሬ፣ ያኔ የወጣለት ቅጽል ስም ነበር አሻግሬ። በአጭር ጊዜ ውስጥ አሻግሩኝ፣ እኔ ራሱ መሻገር እፈልጋለሁ ወደሚል አይነት ነገር ነው የተለወጠውና አሁን የሚታየው ሁለት የተጣረሱ መግለጫዎች፣ በኢትዮጵያ ፕሬስ ድርጅት ከ2 ቀናት በፊት የተለቀቀው የኢትዮጵያ የሽግግር ሂደትን በተመለከተ፣ ላለፉት 3 ዓመታት ሲደረጉ የነበሩ የሽግግር ሂደቶችን በተመለከተ ብሎ መግለጫ አወጡ። የሽግግር ሂደት በኢትዮጵያ በሚል መርህ ቃል አገር አቀፍ ውይይት ሊካሄድ ነው። ከመጪው ሰኞ ጀምሮ ለተከታታይ 4 ቀናት የሚቆይ የሽግግር ሂደት በኢትዮጵያ በሚል መሪ ቃል ሀገራዊ ውይይት እና የውይይት መድረክ እንደሚካሄድ የሰላም ሚኒስቴር አስታወቀ ይላል። ይሄው የሰላም ሚኒስቴር ተመልሶ አሁን ውይይት ድርድር የሚባለው ነገር ዛሬ ማለት ነው፣ ከጥቂት ሰዓታት በፊት ይሄ ፕሮግራም እስኪቀዳበት ጊዜ ድረስ ከምርጫው በኋላ ነው ሀገር አቀፍ ውይይት የሚደረገው። በተለይም የሽግግር ሂደቱን በተመለከተ ሁሉም stakeholder ኦች የተሳተፉበት ውይይት ይደረጋል ነው። እንግዲህ ወይ አንዱ ካድሬ አንዱን ብሎ ሌላኛው ካድሬ ሌላው፣ መላቅጡ የጠፋበት ሀገር፣ ሁሉም መሪው የማይታወቅ፣ ካቢኔው የማይታወቅ፣ ማን ሀሳብ እንደሚያመጣ ማይታወቅ፣ ማን ሀሳብ እንደሚሽር ማይታወቅ፣ የአንዱ ሚኒስትር መስሪያ ቤት ስራው ምን እንደሆነ ማይታወቅ፣ መንግስት አይደለም የቀበሌ አስተዳደር እንኳን ያለው structure ውስጥ ያሉ አካላት እንደዚህ አይነት መላቅጡ የጠፋ ነገር አይሰሩም። እና ይሄ በተለይ ይሄ የሰላም ሚኒስቴር የሚባለው ሚኒስትር መስሪያ ቤት ከተቋቋመበት ጊዜ ጀምሮ ጦርነት ሲያውጅ፣ በትግራዩ ጦርነት ጊዜ እጅ ወጥቶ እጅ በደረት አስይዞ ሰራተኞችን ለድጋፍ ያስወጣ የመጀመሪያው የጦርነት ደጋፊ የሰላም ሚኒስትር፣ የመጀመሪያው የጦርነት አድናቂ የሰላም ሚኒስትር፣ አሁንም የሰላም ሚኒስትር ነኝ የሚለው አካል ሀገሪቱን ወደ ሌላ ብጥብጥ ለመጋበዝ እንደዚህ አይነት እርስ በርሳቸው የሚጣረሱ፣ እርስ በርሳቸው የማይመሳሰሉ ነገሮችን ይዞ እየወጣ ነው። እና ያው አንዱ በጣም የሚገርመው የዚህ ሁለቱ statement መካከል ያለው አንዱ በጣም የሚገርመው ነገር እያልን ነበር፣ ብልጽግና ምርጫውን ብቻውን ነው የሚወዳደረው። ተወዳድሮ አሸናፊው በጊዜው የታወቀ፣ ገና ሳይወዳደሩ አሸናፊ የታወቀበት ምርጫ በፍጹም ተቀባይነት የለውም፣ የዓለም አቀፍ የምርጫ criteria ዎችን አያሟላም ስንል ነበር። የዓለም አቀፍ ሚዲያዎች፣ የዓለም አቀፍ መንግስታት፣ የተለያዩ ድርጅቶች ተቀባብለውን ይሄን ነገር ሲሉ የሰላም ሚኒስቴር የሚባለው መስሪያ ቤት ደግሞ በእንደዚህ አይነት ነገሩ መጣና አሁን ይሄ በጣም የሚገርመው ነገር የሰላም ሚኒስቴር ነው ድርድሩንም የሚያደርገው ማለት ነው። የሰላም ሚኒስቴር እንግዲህ አብይ ያቋቋመው መስሪያ ቤት ነው። ያልነበረ መስሪያ ቤት በብልጽግና ጊዜ የተቋቋመ መስሪያ ቤት ማለት ነው። ከምርጫ በኋላ ነው ለድርድር የምንቀመጠው። ድርድሩን ደግሞ በኃላፊነት የሚመራው የሰላም ሚኒስቴር ነው ሲባል already ብልጽግና ምርጫውን አሸንፏልና ከኛ ጋር ለመደራደር ተዘጋጁ ከምርጫው በኋላ። አሁን ትልቁ ነገር ለድርድሩ የማይቀርቡበት ምክንያትና ከምርጫ በኋላ የሚል ነገር request እያቀረቡ ያሉበት ምክንያት በአሁን ሰዓት ሁሉም እኩል ነው። መንግስት የሚባል ነገር እዛ ሀገር ውስጥ በህጋዊ መሰረትን የተከተለ መንግስት የለም። የምርጫው ጊዜ አልፏል። ከመስከረም 30 ጀምሮ በዛ ሀገር፣ እንደውም በዘንድሮ context ከመስከረም 25 ጀምሮ ያልተመረጠ መንግስት ነው በግድ በጠመንጃ ስልጣን ላይ ቆያለሁ የሚለውና ይሄ መንግስት ከሁሉም አካል ጋር እኩል ነው። ተቃዋሚውም መንግስትም ሁሉም አካላት እኩል ናቸው። የሚደረገው ድርድር ላይ አንድ አካል አይደለም ወሳኝ የሚሆነው፣ ሁሉም አካል ወሳኝ ናቸው ተባለ። አሁን ከተመረጥኩ በኋላ እኔ rule of the game ን አወጣለሁ። እኔ በማወጣው rule of the game ትመራላችሁ፣ ካልሆነ በጠመንጃ መራችኋለሁ አይነት ነገር ነውና አስቂኝ የሆነ ነገር ነው። ከዚህ በላይ ብዙ ነገር ማለት አልችልም። ደጀኔ፣ ወደ አንተ ልመለስ።
ጥሩ፣ እንግዲህ ይሄ የሰላም ሚኒስቴር ለነገሩ ሰላምን መስበክ ሲኖርበት አሁን እነኚህ የጸጥታ መዋቅሮችን አንድ ላይ ያቀፈና በህዝቦችም ላይ ጦርነት የሚያውጅ በአብይ አህመድ የተዘጋጀ መስሪያ ቤት ነው። በእርግጥ ሰላም ሚኒስቴር ቢኖር በዛች ሀገር ውስጥ ሰላም አይጠፋም ነበር። ለዚህ ነው ሰዎች ሰላም በሌለበት የሰላም ሚኒስቴር፣ ወንዝ በሌለበት የመስኖ ሚኒስቴር እንደማስቀመጥ አይነት ማለት ነው። እና እንግዲህ ይሄኛውን አብይ አህመድ የሚያደርጉትን ሁኔታ ሀገሪቷን ወዴት ሊያመራ ይችላል በማለት ነው እንግዲህ እንደ National Interest የተባሉ ሚዲያዎች ሀገሪቷ አንድነት ሊመለስ ከማይችልበት ደረጃ ላይ ደርሷል ብለው እንግዲህ ስጋታቸውን እየገለጹ ያሉት የአሜሪካውን ልዑክ ጉብኝትን ተከትለው ነው እንግዲህ ይሄኛውም መግለጫ የወጣው ወይ ደግሞ ሪፖርት የወጣው። ለዚህም አብይ አህመድ በሀገሪቱ ውስጥ ለተፈጠሩ ችግሮች ተጠያቂ ናቸው ነው ያለው ይሄ National Interest። እንግዲህ ሰሞኑን በተለያዩ መንገዶች የአሜሪካ ልዑካን ኢትዮጵያ ውስጥ ነበሩ። የኦሮሞ ፌዴራላዊ ኮንግረስ ፕሮፌሰር መረራ ጉዲና ለዚች ሀገር ችግሩ በምን መልኩ ይፈታል ለሚለው ማስታወሻ ሰጥቷል። ፕሮፌሰሩ በተደጋጋሚ እንደሚናገሩት ለዛች ሀገር መፍትሄው dialogue ነው፣ ብሔራዊ መግባባት ነው። ብልጽግና ከብሔራዊ መግባባቱን መሸሹን ማቆም አለበት። እንደገናም ደግሞ ሁሉም የፖለቲካ እስረኞች መፈታት አለባቸው የሚለው ነው። እንግዲህ የአሜሪካኖችም አቋም፣ በተለይ ደግሞ የአሜሪካ የአውሮፓ ህብረትም አቋም ይህንን ነው የሚያሳየው። በዛች ሀገር ውስጥ ያሉ ዲፕሎማቶችም ኤምባሲዎችም እየሰጡት ያለው መግለጫ ይህንን ነው የሚያሳየው። እንግዲህ ቀደም ብለን እንዳየነው የጀርመን ኤምባሲ ለኢትዮጵያ ጊዜው አሁን ነው፣ መፍትሄ መፈለግ ያለበት አሁን ነው እያሉ ነው። ይሄ መፍትሄ ካልተፈለገ ወደማይሆን ነገር ሀገሪቷ ወደ የማትወጣው ክፍፍል ውስጥ፣ የእርስ በርስ ጦርነት፣ መሰነጣጠቅ ውስጥ ትገባለች እየተባለ እየተፈራ ነው። ለዚህ ነው "Time is to act now" ብሎ ያስቀመጠው የጀርመኑ። እንደገና የእንግሊዙም የራሱን concern ኦች እየገለጸ ነው። አሜሪካ ፍንፍኔ የሚገኘው እዛች ሀገር ውስጥ የጋዜጠኞች መብት መከበር አለበት፣ ሰዎች የመናገር መብታቸው መከበር አለበት በማለት ትዊት አድርጓል። የአሜሪካውም የእንግሊዙም። እንግዲህ ዓለም አቀፍ ዲፕሎማቶች፣ የተለያዩ ሀገራት፣ ዓለም አቀፍ ማህበረሰብ በዛች ሀገር ሰላም ሊመጣ አይችልም። ይሄ የሰላም ተሸላሚ የተባሉት መሪዎች አሁን ሀገሪቷን ወደ ጦርነት ብቻ ሳይሆን ወደ መሰነጣጠቅ ነው እየወሰዷት ያሉት እያሉ ነው። እንግዲህ እንደምታየው ሀገሪቷ ሉዓላዊነት ተደፍሮ ከዚህ በፊት ከ80,000 በላይ ወጣቶች ያለቀበት የባድመና አካባቢው በኤርትራ ቁጥጥር ስር ገብቷል። አሁን ሱዳን ሀገሪቷን በአማራ ክልል በኩል ይዛለች። እንደገና ደግሞ ቤኒሻንጉል ጉሙዝ አካባቢ ህዳሴ ግድብ ያለበት አካባቢ ሱዳን የኔ ነው እያለች ነው። አብይ ግን ከኢሳያስ አፈወርቂ፣ በነገራችን ላይ ሀገር ኢትዮጵያን እየመራ ያለው ኢሳያስ አፈወርቂ መሆኑ እየተረጋገጠ ነው። ከአብይ እና ከሶማሌው ፕሬዚዳንት ውጭ ጓደኛ የለውም። አማካሪም እነሱ ናቸው። በተለይ ኢሳያስ አፈወርቂ ሀገሪቷን ወዴት እንደሚወስዳትም አይታወቅም። እንግዲህ አንተ እንዳልከው ከመስከረም በኋላ መንግስት የለም ብለው የተናገሩትን እነ ጀዋር መሐመድን፣ እነ ልደቱ አያሌውን ጥርሳቸውን የነከሱበት በዚሁ ምክንያት ነው። ከምርጫ ነገር ከተነሳ ሃጫሉም የተገደለው ከምርጫ ጋር በተያያዘ ነው። ምክንያቱም የምርጫ ከተካሄደ የአብይ አህመድን በትረ ስልጣን ወይ ደግሞ ዙፋኑን ይነቀንቃል፣ ሰባተኛ ንጉስ እንዳይሆን ያደርጋል። አብይ አህመድ የሚጨነቀው ለወንበሩ እንጂ እዛ ለሚያልቀው ህዝብ አይደለም። እና ምናልባት ይሄ የመንግስቱን ወይ ደግሞ የብልጽግናን ህገ ወጥነት በዚያው አጋጣሚ የኦሮሞ ነጻነት ሰራዊትም ገልጿል። የኦሮሞ ነጻነት ሰራዊት ወለጋ አካባቢ፣ በተለይ ምዕራብ ወለጋ ወደ መንዲ አካባቢ ሶስት የቻይና የማዕድን ሰራተኞችን በቁጥጥሩ ስር አውሎ ሰዎቹ በአሁኑ ሰዓት በጥሩ ሁኔታ ላይ እንደሚገኙ በገለጸበት መግለጫው ላይ እንዳለውም በአብይ አህመድ ጋር ህገወጥ መንግስት በመሆኑ የውጭ ኩባንያዎች ከአብይ አህመድ መንግስት ጋር ድርድር ማድረጋቸውም ህገወጥ መሆኑን ነው የገለጸው። እንግዲህ ከውስጥም ያሉ፣ ጫካም ያሉ፣ በከተማም ያሉ፣ በውጭ ሀገራትም ያሉ የዓለም ማህበረሰብም የአብይ አህመድ መንግስት ወይ ደግሞ ሰባተኛው ንጉስ ስልጣን ወይ ደግሞ የስልጣን ጊዜ እንዳበቃለት እና ህገወጥ መሆኑን ነው የተገለጸው። እንግዲህ እነኚህ ሶስቱ የምታያቸው የቻይና የማዕድን ሰራተኞች ናቸው። የኦሮሞ ነጻነት ሰራዊት ባወጣው መግለጫ እነኚህ ሶስቱ ሰዎች በጥሩ ጤንነት ላይ እንደሚገኙ ገልጿል። እነኚህ የማዕድን ቁፋሮ፣ እንግዲህ ይሄ ማዕድን ቁፋሮ የሚደረግበት አካባቢ ህዝቡን እንዳፈናቀለ ነው። እዛ አካባቢ በቂ ካሳ ሳይሰጥ ህዝቡን እንዳፈናቀሉ ነው በዚህ በማዕድን ሰበብ። ሌላው ደግሞ ማዕድን እንደምታውቀው ዛክ በተለያየ ጉጂ አካባቢ በሚደረገው የማዕድን ቁፋሮ በዛ አካባቢ ያሉ ሰዎች አካለ ጎደሎ፣ ሙሉ ሰው ያልሆነ ልጆች፣ ህጻናት እንደሚወለዱ እንኳን ይታወቃል። እዚህ አካባቢም በመንዲ ምዕራብ ኦሮሚያ አካባቢ እነዚህ በማዕድን ቁፋሮ በህዝቡ ጤና ላይ ከፍተኛ ጫና ማሳደሩን ነው የኦሮሞ ነጻነት ሰራዊት ከፍተኛው አመራር ያወጣው መግለጫ እንደሚያሳየው። እንግዲህ መጨረሻ ላይ ስደመድም መግለጫው አብይ አህመድ መንግስት ህገወጥ በመሆኑ ሌሎች ዓለም አቀፍ ድርጅቶችም እንደዚህ አይነት ውል ማድረግ እንደሌለባቸው ነው የገለጸው። ለዚህ እንግዲህ በአጠቃላይ መንግስቱ ህጋዊ አይደለም፣ ግን ራሱን ህጋዊ ለማድረግ ጥረት እያደረገ መሆኑን ያሳያል። ዛክት ትንሽ ሰፋ አደረግኩ ይመስል።
እንግዲህ የኦሮሞ ነጻነት ሰራዊት ባወጣው መግለጫ ላይ የተካተተውን ነገር እልና ወደ ጀርመኑና ወደ አሜሪካው ሴናተር ትዊት እናልፋለን። የኦሮሞ ነጻነት ሰራዊት ያወጣው መግለጫ ላይ በትክክል indicate ያደረገው ነገር ቢኖር አገሪቱ መንግስት የላትም። በአሁን ሰዓት የውጭም ይሁን domestic investor ኦች በማንኛውም አይነት ሁኔታ የኦሮሞ መሬትን፣ ከኦሮሞ ጥያቄዎች አንዱ፣ core ጥያቄዎች አንዱ በራሴ ንብረት ላይ ራሴ ልዘዝ ነው። በራሴ resource ላይ ራሴ ልዘዝ፣ በራሴ resource ላይ ቁጭ ብዬ የበይ ተመልካች መሆን የለብኝም የሚለው one of the core question of Oromo struggle። በነበረው የኦሮሞ struggle እና አብይ አህመድን ወደ 4 ኪሎ ባመጣው የኦሮሞ struggle ውስጥ በጣም ትልቁ ጥያቄ የነበረው የፊንፊኔ ጉዳይ አለ፣ የአፋን ኦሮሞ ጉዳይ አለ፣ የ master plan ኑ ጉዳይ አለ። Master plan ኑ ቁጥር አንድ ትልቁ የተቃውሞ መነሻ የሆነው master plan፣ ሌሎች ጉዳዮችም ቢኖሩ ማለት ነው፣ የፊንፊኔ ከተማን በኢንቨስትመንት ምክንያት በተለያየ አቅጣጫ የማስፋትና የኦሮሞን ገበሬ ከመሬት የማፈናቀሉ ሂደት ትልቅ ተቃውሞ የገጠመው የኦፒዲኦ ወያኔ የከተማው ፖሊሲ ትልቅ ተቃውሞ የገጠመው ነበር፣ master plan ማለት ነው። አሁንም እንግዲህ የተለያዩ የውጭ ኢንቨስተሮች በተለያየ አይነት ሁኔታ እዛ ሀገር ላይ ኢንቨስትመንት ለማድረግ risk ወስዶ millions of ዶላሮችን አፍስሶ ወደዛ መሄድ እንደሌለባቸው በሚያሳይ ሁኔታ በእንግሊዝኛ ቋንቋ ነው press release ኡ የተደረገው። ሶስቱ የቻይና የማዕድን ሰራተኞች በቁጥጥር ስር ውለው በጥሩ ጤንነት ላይ ይገኛሉ። ለጊዜው ያሉበት ቦታን ማሳወቅ አስፈላጊ ስላልሆነ ድርጅቱ አላሳወቀም ማለት ነው ያሉበትን ቦታ። የተያዙት ግን መንዲ የሚባለው እዛው ምዕራብ ወለጋ፣ ምዕራብ ኦሮሚያ አካባቢ ነው፣ ወለጋ ውስጥ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ በቱሪዝም፣ በኢንቨስትመንት፣ በተለያየ አይነት ሁኔታ ወደዛ ሀገር የሚሄዱ ሰዎች ብሔራዊ እርቅ ሳይፈጠርና ሀገሪቱ ያለችበት ፖለቲካዊ ውጥንቅጥ ከዛ ውስጥ ሳትወጣ በፊት የሚደረግ ማንኛውም እንቅስቃሴ አደገኛ መሆኑን የሚያሳይ፣ ሌሎች ለህይወታቸው፣ by the way ኢትዮጵያ እስካሁን ድረስ በአሜሪካ የ travel warning ውስጥ ከሚገኙ ሀገራት፣ travel warning ወደ ኢትዮጵያ የሚደረግ ጉዞ እዚህ እዚህ አካባቢ አትሂዱ ተብሎ የተዘረዘሩ ቦታዎች በአጠቃላይ ሀገሪቱ ውስጥ መንቀሳቀስ እጅግ በጣም አደገኛ መሆኑን፣ ወደ ሌሎች የክልል ከተሞች ይቅርና እዛው የአሜሪካ ኤምባሲ የሚገኝበት የአብይ አህመድ የገነባው እንጦጦ ፓርክ እንኳን ጥሩ ቦታ እንዳልሆነና ለ safety ለ security ጥሩ እንዳልሆነና ሀገሪቱ ባለችበት ፖለቲካዊ ሁኔታ ወደዛ አካባቢ እንዳትንቀሳቀሱ የሚል የተለያዩ travel warning ኦች በአሜሪካ State Department ወይም ደግሞ በአሜሪካ የውጭ ጉዳይ ሚኒስትር website ላይ እስካሁን ታትሞ ይገኛል። ሄዳችሁ መመልከት ትችላላችሁ። እንግዲህ ይሄ ሁሉ ነገር የሚያመለክተው ሀገሪቷ ባለቤት አልባ የሆነች፣ መንግስት የሌለባት ሀገር መሆኑንና በእንደዚህ አይነት ሁኔታ ከቀጠለ ወደ አስጊ ደረጃ እየሄድን መምጣታችንን የሚያመለክት ነው። ወደ ውጭዎቹ ብናልፍ ደጀኔ።
ጥሩ ነው። በተለይ ይሄ የወርቅ ማዕድን በህዝቡ ጤንነት ላይ የሚያደርሰውን ጉዳት ከዚህ በፊት documentary ሰርተንበታል። በተለይ ጉጂ ሻኪሶ ላይ አሁንም በእጅ አዙር ለባለሀብት እየተሰጠ ነው። በህዝቡ ትብብር ነበር ያ እንዲዘጋ የተደረገው። በእርግጥ ልጆች ገና ሳይወለዱ deformed ይሆናሉ እናታቸው ሆድ ውስጥ። ብዙ ሰዎች በአካል እያሉ ኬሚካሉ ወዲያውኑ ከየሰውነት ቅርጻቸውን ሁሉ ይቀይራል። ይሄ እንግዲህ መንዲ አካባቢም እየተደረገ ያለውን ይሄንን በመፍራት ነው የኦሮሞ ነጻነት ሰራዊት እንደዚህ አይነት ውሎችን ጤናን ግምት ውስጥ ያስገባ፣ የህዝቡን ተጠቃሚነት፣ በተለይ ያነሳኸው በመሬት ጉዳይ ላይ አቶ በቀለ ገርባ ሌላ ኃጢአት ሰርቶ አይደለም ለአመታት እስር ቤት እየማቀቁ ያሉት፣ መሬታችን አጥንታችን ነው ስላሉ ነው። Lafti keenya lafee keenya ስላሉ ነው። እና ይሄ በኦሮሚያ ላይ ይሄ የመሬት መቀራመት፣ መሬትን እንግዲህ ከፍንፍኔ አልፎ እስከ መንዲ ጫፍ፣ የመጨረሻው ጫፍ ላይ መቀራመቱን በመቃወም ነው። እንግዲህ የቻይናዎቹን ሁኔታ ወደፊት እየተከታተልን የምናቀርብ ይሆናል። እና ቀጣዩ ወደ እስኪ ያነሳቸው እነኚህ ዲፕሎማቶች ወደ አነሱት እንለፍና ከዛ በኋላ ወደ በተለይ ለአጭር ጊዜ ቢሆን በኢትዮጵያ የተቋረጠውን የኢንተርኔት ጉዳይ እና ሌሎች ነገሮችም አሉን። አጠር አጠር አድርገን ወደዛ እናልፋለን።
Yeah፣ እንግዲህ ዛሬ ከጥቂት ሰዓታት በኋላ የአሜሪካ ሴኔት ወደ ኢትዮጵያ የተላከው የጆይ ባይደን መልእክተኛን ሪፖርት ይመለከታሉ። Already ሪፖርቱ preliminary ወይም ደግሞ የመጀመሪያው የሚባለው part እንደተመለሰ የሪፖርት summary ውን አቅርቧል ጄፍሪ ፌልትማን ማለት ነው። ጄፍሪ ፌልትማን በዚህ ሪፖርት ላይ በትልቁ የገለጻቸው ነገሮች በሀገሪቱ ያለው በሁሉም አቅጣጫ የሚደረጉ ጦርነቶች የተኩስ አቁም ስምምነት ተደርጎ ወደ ውይይት አገሪቷ መመለስ መቻል አለባት ብሏል። በተለይም ከጄፍሪ ፌልትማን ጉብኝት በጣም ትልቁ የብልጽግና ካድሬዎችን እጅግ በጣም ያበሳጨው እነሱ ለሀገሪቱ ፖለቲካዊ ቀውስ መፍትሄ ይሆናል ብሎ እየሄዱበት ካሉትና ሁሉን ነገር ችግር ከምርጫ በኋላ እንፈታለን እያሉ የሄዱበት ያለውን ምርጫ ጄፍሪ ፌልትማን ምርጫው ስለመደረጉ ሁላ ignore አድርጎት ነው ያለፈው። እንኳን አይደለም ምርጫው የችግሮች መፍቻ ቁልፍ ይሁንና ምርጫውን mention ሳያደርገው ሁላ ነው ያለፈው ጄፍሪ ፌልትማን ማለት ነው። ይሄ ማለት እንግዲህ ምን ያክል እየሄዱበት ያለው መንገድ ስህተት መሆኑን፣ በትግራይ ያለው ጦርነት፣ ኦሮሚያ ላይ እየተደረጉ ያሉ ነገሮች፣ የጋዜጠኞች መታሰር፣ የሚዲያዎች መታፈን፣ በሁሉም አቅጣጫ የሚደረጉ ነገሮች ትክክል አይደሉም። ከዛም አልፎ ኢትዮጵያ እንኳን አይደለም ውስጣዊ ችግሮቿ ይቅሩና በውጭም ለሌላ ጦርነት እየተዘጋጀች መሆኑን የሚያመለክቱ ነገሮች። የጄፍሪ ፌልትማን ጉብኝት የተጀመረው ከግብፅ ነው። ከግብፅ ወደ ሱዳን፣ ከሱዳን ወደ ኤሪትሪያ፣ ከኤሪትሪያ ወደ ኢትዮጵያ ነው የተመጣውና ይሄ የዚህ ጉብኝት ዋናው ዓላማ ራሱ East Africa ወደ destabilize ወደ መደረግ፣ ወደ ሲሪያ እየተለወጠች ነው። በነማን? በነ አብይና በነ ኢሳያስ ጠንሳሽነት የተፈጠረው ሴራ East Africa ን ወደ ጦርነት ቀጠና እየለወጣት ነው። ስለዚህ እነዚህን ሰዎች ማረጋጋት አለብን በሚል አምባሳደሩ ልዩ ልዑክ መስርቶ፣ ልዩ ልዑኩ ብቻውን አይደለም፣ ጄፍሪ ፌልትማን ብቻውን አይደለም፣ ሌሎች ዲፕሎማቶችን የያዘ ልዑክ ነው ይዞ ወደዛ ያመሩት። ከኢሳያስ አፈወርቂ ጋር፣ ከአልሲሲ ጋር፣ ከአብዱላ፣ ከግብፁ prime minister ጋር፣ ከአብደላ ሐምዶክ ጋር ማለት ነው። ከሁሉም ጋር ተወያይቶ መጨረሻ ማረፊያቸውን ኢትዮጵያ ነበር ያደረጉት። ኢትዮጵያ ላይ በተለያየ ፕሮፓጋንዳ ሊሞሏቸው የውጭ ጉዳይ ሚኒስትር ዲና ሙፍቲ፣ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ እና የውጭ ጉዳይ ሚኒስትሩ እነ ደመቀ መኮንን በተለያየ ፕሮፓጋንዳ ሊሞሏቸው ጥረት ቢያደርጉም የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲናን ጨምሮ ሌሎች concerned የሆኑ አካላት note ጽፎ ልኮላቸዋል ለጄፍሪ ፌልትማን ማለት ነው። ከትግራይ ኃይሎችም እንደዚሁ አይነት ማስታወሻዎች እንደደረሳቸው፣ ከዚህ ሲሄዱም የኦሮሞ የተለያየ የ human right advocacy ላይ የሚሰሩ ድርጅቶች ደብዳቤ ሰጥቶ ነበረ። ሴናተሮችም እነዛ ደብዳቤዎች የተካተቱበትን ነገር ለዚሁ ለጄፍሪ ፌልትማን ሰጥቶ ነበር ማለት ነው። ልክ እንደተመለሰ ጄፍሪ ፌልትማን ይሄ ነው ትዊት የተደረገው። Senate Foreign Relation Committee ሴናተር ሜንዴዝ ይሄንን ያለው፣ "ኢትዮጵያ ካና ቢልድ ስቴብል ፕሮስፐረስ ዲሞክራሲ ኢፍ ኢትስ ሊደርስ ኢንሲስትስ ቱ ስቴይ ኢን ዘ ፓወር ባይ ጄሊንግ ኦፖዚሽን ሊደርስ, prosecuting journalists, stifling free debate amidst a brutal civil war. Ethiopia deserve credible election, not a coronation" የሚል ነገር ነበር ትዊት ያደረጉትና ኢትዮጵያ እውነተኛ ዲሞክራቲክ የሆነ fair free election deserve ታደርጋለች። አንድን ሰው ለማንገስ የሚደረግ ምርጫ ኢትዮጵያን የትም አያደርሳትም። Opposition leader ኦችን ማሰር፣ ሚዲያዎችን መዝጋት፣ በተለያዩ አይነት ሁኔታ የሚደረጉ ነገሮች ኢትዮጵያን ወደ ዲሞክራሲ አያሻግራትም። ይሄንን ብሎ ትዊት ያደረገው ጄፍሪ ፌልትማን ከመመለሱ በኋላ ይሄንን ብሎ ትዊት ያደረገው ሴናተር ሜንዴዝ ዛሬ preside የሚያደርገው፣ judge የሚያደርገው ሴኔቱን ዛሬ በሚሰበሰቡበት ዝግ ስብሰባ ነው እያደረጉ ያሉት። Issue በጣም hot ከመሆኑ የተነሳ ማለት ነው። ዛሬ በሚደረገው ስብሰባ ላይ presiding ወይም ደግሞ እንደ ዳኛ ሆኖ የሚመራው፣ hearing ኡን የሚሰማው ይሄ ሰው ነው ማለት ነው። እንግዲህ ጀርመንም እንደተመለከታችሁት ኢትዮጵያ this is the right time to act፣ አሁን act መደረግ አለበት፣ concerned የሚለውን ነገር አብቅተን act ማድረግ አለብን የሚል በኢትዮጵያ የጀርመን አምባሳደር ይህንን note ጽፏል ማለት ነው። ይህንን ከጥቂት ሰዓታት በፊት የጀርመን ኤምባሲ በትዊተርም በፌስቡክ ገጻቸውም አስፍረውታል ማለት ነው። እነዚህ ውስጥ የተሰፈሩ ነገሮች እየተደረገ ያለው ነገር human right ረገጣው፣ human right access to humanitarian assistance፣ በተለይ በትግራዩ ጦርነት ላይ፣ የትግራዩን ጦርነት በተመለከተ እንግዲህ ወደ ትግራይ ሄዶ የመቀሌን ጎብኝተው ከመጡ አምባሳደሮች አንዱ የጀርመን አምባሳደር ነው እና በጣም boldly ነው የኢትዮጵያን መንግስት እየተቃወሙ ያሉት። እነዚህ ሁሉ ነገሮች አንድ ላይ ሲጠረቃቀሙ የአብይ አህመድ መንግስት ሀገሪቷን ወደ መቀመቅ እየከተታት ነው፣ ተመለስ እያሉ እንግዲህ እየመከሩት ነው። ይሄ ካልሆነ ደግሞ ኮንግረሱም ጥሪ አቅርቧል። የኮንግረሱም የ foreign relation ኮሚቴ ጥሪ አቅርቧል። It's time to act for Biden administration. Concerned ከሚለው ነገር አልፈን ወደ action መግባት አለብን። አንዳንዱ ዲፕሎማቶች እንደውም suggest እያደረጉ ያሉት ኢትዮጵያ ያለው የጸጥታ አካል በተለይም የኤርትራ ጦር፣ የአማራ ልዩ ኃይል፣ የኢትዮጵያ ሰራዊት ያ እያደረገ ያለውን የሰብአዊ መብት ጥሰትን ለመቆጣጠር United Nation peacekeeping mission ወደ ኢትዮጵያ መላክ አለበት የሚል suggestion ላይ የመጡ ነው። የሰብአዊ መብት ጥሰቱ ላይ የተሳተፉ የመንግስት አካላት ወደ መቀጣት መሸጋገር መቻል አለብን ወደሚል ነገር እየሄዱ ነው። Already ኤርትራን የአውሮፓ ህብረት ቀጥቷታል። በዚህ በሰብአዊ መብት ጥሰት ላይ የተሳተፉ የኤርትራ ባለስልጣናት የጉዞ እንትናቸው restriction ተደርጎበታል። ወደ አውሮፓ ወደ ተለያዩ ሀገራት የሚያደርጉት ጉዞ እንዳይደረግ already restrict ተደርጓል። ገንዘብ ተይዞባቸዋል። ይሄ ሁሉ ነገር እየሄደ ያለው አብይን ስማ፣ ተው፣ ይሄ ነገር አያዋጣህም እያሉ እነ ጀዋር ሲመክሩት፣ እነ በቀለ ሲመክሩት፣ አይ አይደለም እናንተን አልሰማም ብሎ ቃሊቲ ከቶ የመንደር ካድሬዎችን ሶስተኛና አራተኛ ክፍል ያቋረጡ እዚህ ዲያስፖራ የነበሩ የተወሰኑ ሰዎችን አጠገቡ ላይ ከምሮ እነሱን እየሰማ ሀገሪቱን እዚህ ደረጃ ላይ አድርሰዋታል ብዬ ላብቃና ወደ አንተ ልመለስ ደጀኔ።
ጥሩ፣ እንግዲህ ይሄ የዲፕሎማሲውን በዚሁ ገታ እናደርጋለን። በዚህ የአሜሪካ ልዑክ ዲፕሎማሲያዊ ስራ ላይ ብዙ ትኩረት የተሰጠው ቀደም ሲል የአሸባሪ መንግስት ወይ ደግሞ አሸባሪዎችን በመደገፍ ትታወቃለች ለተባለችው ለሱዳን ነው። አሁን እንግዲህ አሜሪካ ቀኝ እጇ ያደረገች ያለችው ሱዳን መሆኑ እየታወቀ ነው። ኢትዮጵያ በተለይ ቀደም ሲል በወያኔ ጊዜ እንኳን በአሜሪካ ወዳጅ ነበረች። አብይ አህመድም ወደ ስልጣን እንዲመጣ አሜሪካ ብዙ አስተዋጽኦ እንዳደረገች ነው የሚነገረው። ግን ወደ ስልጣን እንዲመጣ አስተዋጽኦ ያደረገችው ሰው የኖቤል ሽልማትን ከተሸለመ በኋላ ወደ ጦርነት በመግባቱና በተለይም ደግሞ አማካሪውና የስልጣን አባቱ ያደረገው ኢሳያስ አፈወርቂን ካደረገ በኋላ ከዓለም ማህበረሰብ መገለሉን ነው እንግዲህ የሚያሳየው። በተለይ ዲፕሎማቶች ልዑኮቹ የተናገሩት ኢትዮጵያ ለመረጋጋትን ምርጫን ለማካሄድ ዝግጁ እንዳልሆነች ነው የሚያሳየው። የአብይ አገዛዝ የብልጽግና ግን ምርጫ ካላካሄድኩኝ ወደ ጠረጴዛ ድርድር አልመለስም ብሎ በጠመንጃው እንግዲህ መተማመኑን ቀጥሎበታል። እንግዲህ የሚዲያ ነፃነትን በተመለከተ ቀደም ብለን እንደገለጽነው የእንግሊዝ ኤምባሲ በኢትዮጵያ ያለው ማለት ነው፣ በኢትዮጵያ የፕሬስ ነፃነት እየተገደበ ነው። ጋዜጠኞች በኢትዮጵያ ሀሳብን በነፃነት የመግለጽና መረጃዎችን የማግኘት መብት ከዕለት ወደ ዕለት እያሽቆለቆለ መጥቷል እያለ ነው። እንግዲህ በአጠቃላይ በኢትዮጵያ የእንግሊዝ አምባሳደር የሆኑት አላስተር ማክፒል በኢትዮጵያ የጋዜጠኞች የመዘገብ መብታቸው ተገድቧል ነው ያለው። በአጠቃላይ ኢትዮጵያ እንደ ቀደም ብዬ እንደተናገርኩት አብይ አህመድ ወደ ስልጣን በመጣበት ጊዜ ጋዜጠኞች ያልታሰረባት ሀገር ተብላም ነበር። ወዲያውኑ አሁን ከዓለም ሪከርድ እየያዘች ነው። ሀገር ውስጥ ያሉትም ብቻ ሳይሆን ዓለም አቀፍ ሚዲያ ጋዜጠኞችን እያሰረች ከሀገር እያባረረች ነው። እንግዲህ ዛሬ አመት ሊሞላው ነው። የኦሮሚያ ሚዲያ ኔትወርክም በዚህ መልኩ ነበር ለመንግስትና ለካድሬ ባለማጎብደዱ ከህዝብ በመወገኑ ነበር ከሀገር እንዲወጣ፣ ማለትም ከሀገር ቤት ውስጥ ኢትዮጵያ ውስጥ ያለው እንዲዘጋ የተደረገው እና ጋዜጠኞች እንዲታሰሩ ንብረቱም ደግሞ እንዲዘረፍ የተደረገው። ነፃ ሚዲያን ማስተናገድ የሚችል ትከሻ ስለሌለው ነው። ይሄ አገዛዝ እንግዲህ የዓለም አቀፍ ሲፒጄም ይሁን የእንግሊዝ ኤምባሲ እየተናገሩት ያለው ይህን ነው። እንግዲህ ከዚሁ ከሚዲያ ነፃነት ጋር በተያያዘ መረጃዎችን ለመደበቅ ሲባል በተለያዩ ጊዜያት ኢንተርኔቶች፣ ስልኮች እና ሌሎች ነገሮች ይዘጋሉ። በተለይ የኔትወርክ መዘጋት በኢትዮጵያ የተለመደ ነው። እንግዲህ አሁን እንዳያችሁት ይሄ ኔትብሎክስ የተባለው ዓለም አቀፍ ድርጅት በኢትዮጵያ በተለይ እሁድ ዕለት ፌስቡክ እና ሌሎች social media ዎች መዘጋታቸውን ነበር የተናገረው። ይሄ ደግሞ በተለያዩ በምዕራብ ኦሮሚያ ጉጂ እና በሌሎች አካባቢዎች ላይ ኮማንድ ፖስት በታዘዘበት በትግራይ ጦርነት ጊዜ ይሄ የተለመደ ነው። በተለይ ወያኔ ወደ መጨረሻ አካባቢ ነበር ይሄን system ስትጠቀም የነበረው። አብይ አህመድ ግን ስልጣን በያዘ በማግስቱ ነው ይሄን ኔትወርክ የመዝጋት አባዜ እንግዲህ የያዘው። እንግዲህ ከዚህ ጋር ይሄም ከምርጫ ጋር በተያያዘ ነው። ምርጫን ለመደበቅ እና አንዳንድ information ኖች ወደ ውጭ እንዳይወጡ ነው። ከዚህ ጋር በተያያዘ በተለይ ከኔትወርክ መዘጋትም ጋር በተያያዘ ቀደም ሲል ማን እንደታሰረና ማን ለፍርድ እንደሚቀርብ ይደበቅ ነበር። በተለይ በአሁኑ ጊዜ ለስንት ጊዜ በነፃ የተለቀቀው ኮሎኔል ገመቹ አያና ዛሬ መለቀቁ እየተነገረ ነው። እንግዲህ ዛክ ይሄንን ያክል ካልኩ በተለይ እነኚህ የፖለቲካ እስረኞችን በተመለከተ እስረኞች ይታሰራሉ፣ ከዛ በኋላ ፍርድ ቤት ይቀርባሉ እድል ካገኙ ወይ ደግሞ እንደ ኦነግ ከፍተኛ ባለስልጣናት ለፍርድ ከቀረቡና በነፃ ከተለቀቁ በኋላ እንደገና በፖሊስ ታስረው እዛው ይማቅቃሉ። እነ ብዙዎቹ የኦነግ ከፍተኛ ባለስልጣናት በዚህ መልኩ ሲቸገሩ ነበር። በአሁኑ ጊዜ ኮሎኔል ገመቹ ኢታናና 12 የሚሆኑ ሰዎች በነፃ እንዲለቀቁ ተብሏል። እንግዲህ ከዚህ በፊትም በነፃ ከተለቀቀ በኋላ ነው ተመልሶ የታሰረው። በኢትዮጵያ ፍርድ ቤቶች በነፃ ወይ ደግሞ በዋስ ይለቃሉ። ፖሊስ ወዲያውኑ ያስራል። ፖሊስ ለምን እንዳሰረ ቀርቦ እንኳን አስተያየቱን ወይ ደግሞ ሀሳቡን አይሰጥም። በተለይ የኦሮሚያ ፖሊሶች በዚህ የታወቁ ናቸው። የኦሮሚያው የፖሊስ አዛዥና ጀነራል ኮሚኒኬሽን ጀነራሉ ኮሚሽነር ጀነራሉ በዚህ መልኩ ወደ ፍርድ ቤት ቀርበው ሀሳባቸውን እንዲሰጡ እንኳን በፍርድ ቤት ታዘው እስካሁን ፈቃደኛ ሳይሆኑ ቀርቷል። እንግዲህ የኮሎኔል ገመቹ አያና እና የሌሎች 12 ሰዎችን በነፃ መለቀቅም የምናይ ይሆናል። ዛክ ይሄም በአጭሩ በዚህ ልለፈና ወደ ሌላው ከማለፋችን በፊት የምትለው ነገር ካለ።
ምናልባት ያው ደጀኔ፣ በተለያየ አቅጣጫ እንግዲህ ፍርድ ቤቶች ይወስናሉ። ፍርድ ቤቶች የወሰኗቸው ውሳኔዎች ተግባራዊ አይሆኑም። ዛሬ ኮሎኔል ገመቹ አያና እንዲለቀቅ ተብሏል። እንግዲህ ይለቃሉ አይለቅም እንመለከት ይሆናል። እንግዲህ እንደሚታወቀው ፍትህ ለኦሮሞ ፖለቲካ እስረኞች፣ Justice for ሃጫሉ፣ የፖለቲካ እስረኞች ይፈቱ ብቻ በማለቱ የሽብር ክስ የቀረበበት መሐመድ ዴክሲሶ ጅማ ላይ ፍርድ ቤት በነፃ ለቆት ምንም የሽብር ክስ የሚያስከስሰውም ነገር የለም፣ ያለውም ሀሳብን በነፃነት የመግለጽ መብቱ ነው ብሎ የጅማ ከተማ ፍርድ ቤትም የዞኑም ፍርድ ቤት በነፃ ለቆት ዛሬ ድረስ መሐመድ ዴክሲሶ የት እንዳለ አይታወቅም። በእዛው አብይ አህመድን በከፍተኛ ሁኔታ አብይ አህመድ ከሚከታተላቸውና የአብይ አህመድ ቅርብ ከሚባሉ ካቢኔዎች አንዱ እንግዲህ የጅማ ከተማ ካቢኔዎች ናቸው። እነሱ ካቢኔዎች ዞር አድርገውት መሐመድ ዴክሲሶ ያለበት ሁኔታ አይታወቅም። እነ ሶስት ከፍተኛ የኦነግ ባለስልጣናት ከዚህ በፊት እንደዚሁ በዚህ አይነት ሁኔታ ተይዞ ፍርድ ቤት በነፃ ለቋቸው፣ እነሱ ግን እስከ ዛሬ ድረስ አልተፈቱም ማለት ነው። እነ በቴ ኡርጌሳንም ጭምር አንዳንዴ ይይዙና አያቀርቡህም ወደ ፍርድ ቤት። ወደ ፍርድ ቤት ካቀረቡ ደግሞ ፍርድ ቤት የሚወስነውን ውሳኔ ተግባራዊ እንዲደረግ አያደርጉም። እነ ዳዊት አብደታ የገጠማቸው፣ እነ ዳዊት አብደታና ሌሎች ከፍተኛ የኦነግ ባለስልጣናትን የገጠማቸው እንዲሁ ነው። እነ ለሚ ቤኛ፣ እነዚህ ሁሉ በፍርድ ቤት ይለቀቁ ተብሎ እንዲሁ ዝም ብሎ ፖሊስ በፈለገው ጊዜ የሚያቆይበት ሀገር ላይ ነው ያለነው። እንግዲህ ስለዚች ሀገር የህግ በላይነት ነው አብይ እየወጣ የሚነግረን ማለት ነው። የህግ የበላይነት ሳይሆን የግለሰብ የበላይነት፣ የስርዓት እንኳን አይደለም። አሁን የብልጽግና የስርዓት እንኳን የበላይነት ሳይሆን የአብይ አህመድ የብቻው የበላይነት ንግስና፣ የንግስና አይነት አባዜ የሚጫወትበት፣ ከ7 ዓመቴ ጀምሮ ንጉስ ትሆናለህ እየተባልኩ ነው ያደግኩት የሚለው አብይ አህመድ ትክክለኛ ንጉስ የሚባሉ አካላት የሚያደርጉትን፣ ከዚህ በፊት ያለፉ ንጉሶች የሚያደርጓቸውን ነገሮች በሙሉ እያደረገ ነው ያለው ማለት ነው። እንግዲህ በዚሁ ቅድም ላይ አንስተን ምናልባት አንድ ነጥብ ሳናካትበት ያለፍነው የውጭ ጫናና diplomatic ጫናው ከውጭ እየበረታ ነው። ምናልባት ይሄ ከውጭ የበረታውን የ diplomatic ጫና በተመለከተ የአማራ ክልል mass media ዎች አሜሪካ በቅኝ ልትገዛን ነው እንደዚህ የምትለው የሚል አይነት መግለጫ አውጥተዋል። ደግነቱ በአማርኛ ነው ያወጡት። ምናልባት international community ው ተከታትሎ የሚያይበት እንትን የለም። እንግዲህ አብንና የአማራ ክልል ብልጽግና እንዲሁም አጠቃላይ ብልጽግና የሚተነፍሱት በአንድ ሳምባ ነው። አብን ነበር የተቃውሞ የመጀመሪያ መግለጫውን ያወጣው። ከዛ የአማራ ብሔራዊ ክልላዊ መንግስት መግለጫ አውጥቷል። እኛ ቅኝ አንገዛም፣ አያውቁንም፣ እኛ ጠንካሮች እንደዚህ ነን፣ አሜሪካ ቀንታብን ነው ብሎ ሲፈልጉ በሚዲያ documentary አይነት ነገር ወይም ደግሞ ቃለ ምልልስ ወጥቶ ፊንፊኔ ውስጥ ይጠይቁ ነበር። አሁን ደግሞ አንገዛም፣ አቶ መላኩ አለበል በተለይም የንግድና ኢንዱስትሪ ሚኒስትሩ አያውቁንም እኛ ምን ያክል ጠንካሮች እንደሆንን እያሉ የጣሊያንን የመከትንበት፣ ነጮች የመጡትን በሙሉ እንዲህ እያደረግን መለስን ብለው አሜሪካን ለጦርነት እየጠሩ ነው። እዛው ግን ጎረቤት የሆነችውን ሱዳን ከ70-80 ኪሎ ሜትር በላይ ገብታ የአማራ ክልልን ተቆጣጥራ አቶ መላኩ አንድም ነገር ሲል አልተመለከትነውም። እንግዲህ የዋይት ሀውስ ባለስልጣናትን ለጦርነት እየጠራ ነው አቶ መላኩ አለበል። ይህንን በተመለከተ ምናልባት እንዲህ አይነት ነገሮች ሊመጡ ይችላሉ እና የውጭ የምናደርገው ፖሊሲ እጅግ በጣም የተጠና መሆን መቻል አለበት። የምታደርጉት በዚህም በዚህም የሚደረጉ ሩጫዎች አገሪቱን diplomatically መጥፎ ቦታ ላይ ሊያደርሳት ይችላል። ተው፣ በተለይም ለአሜሪካ የህዳሴውን ግድብ በተመለከተ አሜሪካንና የተለያዩ ሀገራትን የተለያዩ የገንዘብ አበዳሪ ድርጅቶችን ጣልቃ እንዲገቡ መፍቀድ ልክ አይደለም ብሎ ጀዋር መሐመድ በተደጋጋሚ ሲነግራቸው ነበረ። ያኔ እያወገዙት ጣልቃ መግባታቸው ልክ አይደለም በማለቱ እና ሌሎች ጉዳዮችን ጨምሮ አቶ ጀዋር መሐመድን ቃሊቲ አስረውት ዛሬ የገቡበትን ሁኔታ ስትመለከት ምናልባት ያኔ ምን አለ እሱም በሰማ ነው የሚሉበት አይነት ሁኔታ ያለ የሚኖር አይመስለኝም። ምክንያቱም እነሱ አይጨነቁም ስለ ሀገር ስለ ሕዝብ ሳይሆን አብይ አህመድ የሚጨነቀው ስለ ወንበሩ ብቻ ነው። እና ምናልባት የተወሰኑ ነጥቦችን ጨምረህበት የጀዋርን ቃለ ምልልስ ከአሃዱ ሬዲዮ እና ቴሌቪዥን ድርጅት ጋር ያደረገውን ነገር አዳምጠን ፕሮግራማችንን ብናጠናቅቅ
ጥሩ ነው። እንግዲህ ጀዋር በተለያዩ ትንበያዎች ይታወቃል። አሁን ከእስር ቤት ከመግባቱ በፊት የተናገራቸው ብዙ ነገሮች አሁን እየተፈጸሙ እያየን ነው። በተለይ ወደዛ ከማለፌ በፊት ይሄ ኮሎኔል ገመቹ እታና ላይ የተፈጸመው
ኮሎኔል ገመቹ አያና።
ገመቹ አያና ላይ እየተፈጸመ ያለው ድርጊት በጣም አሳዛኝ ነው። ብዙውን ጊዜ በነፃ ይለቀቃል። ከዚህ በፊት ከነፍሰ ገዳዮች ጋር የታሰረበት ሁኔታ ነበር። አሁንም እንግዲህ ከተለቀቀ ይለቀቃል ተብሏል። ከሌሎች 12 ሰዎች ጋር ምን እንደሚሆን የምናየው ይሆናል። ከዚህ በፊት እንደምታስታውሰው ከሁሉም በፊት የታሰረው አብዲ ረጋሳ ነበር። አብዲ ረጋሳ በነፃ ይለቀቅ ከተባለ ስንትና ስንት ጊዜ ነው። እንደምታወቀው የምኒልክን style የሚከተለው አብይ አህመድ አብዲ ረጋሳ መሀል አገር በተለይ መሀል ኦሮሚያ ያሉትን ሰዎች እሱ ነው እያነሳሳብን ያለው በሚል ነው አስረውት ያለው። እንግዲህ እስካሁን ድረስ በነፃ ተለቆ ከዓመት በላይ ቁጭ ብሏል። ሚካኤል ቦረና እና እነ ዳዊት አብደታ ለተለያዩ በሽታዎች ቢጋለጡም ክስ የለባቸውም። ዝም ብለው ከቦታ ቦታ ከእስር ቤት ወደ እስር ቤት እያስተላለፏቸው ነው። በጣም አስቸጋሪ ሁኔታ ውስጥ እያሳለፉ መሆናቸውን ለሚቤኛም በዚህ መልኩ የበቴ ኡርጌሳን አንድ የሚያሳዝን ነገር እስር ቤት ሄደው ነው የታሰረው። ለሌሎቹ መልእክት ለማስተላለፍ ሳያስብ አልቀረም ተብሎ ነው የታሰረው። እንግዲህ በመናገርም በማድረግም ብቻ ሳይሆን በጭንቅላት ውስጥ የሆነ ነገር አስበሃል ተብለው ነው በዛ ሀገር የምታሰረው። እንግዲህ በቴ ኡርጌሳ የህሊና እስረኛ ከሆኑት የኦነግ ከፍተኛ ባለስልጣናት አንዱ ነው። አቶ የድርጅቱ ሊቀመንበርም በቤታቸው ውስጥ የቁም እስረኛ የሆኑበት ሁኔታ ነው እንግዲህ ያለው። እንደምታውቀው እነ በቀለ ገርባ፣ ጀዋር መሐመድም የተለያዩ ጊዜ ሐኪም ቤት በነፃነት እንዲታከሙ የተደረገበትን ሁኔታ ጣልቃ እየገባ፣ ይሄ አቃቤ ሕግ የተባለው መስሪያ ቤት ጣልቃ እየገባ ለራሱ ፍርድ ቤት መቅረብ እሺ የማይል፣ ሕግን አስከብራለሁ ብሎ ሕግ የሚጥስ አካል፣ እነ ኮሎኔል እንግዲህ ገመቹም ልክ ከእስር ቤት ወጣ ሲሉ ደግሞ በሌላው በር ደግሞ ያስገባል። ይሄ የተለመደ ነው። እስከሚወጡ ድረስ የምንጠብቀው ይሆናል። በተለይ የአማራ ክልል አካባቢ የሚሰማው ከባለስልጣናት፣ በተለይ ከቀኝ አክራሪ እና ከተስፋፊዎች የሚሰማው ድንፋታ አንዳንድ ጊዜ አሜሪካንም ለመጋፈጥ አይነት ይመስላል። ግን ኢትዮጵያ በእርዳታ እንደምትነፍስ፣ በእርዳታ ሳንባ እንደምትነፍስ፣ አንድ ባጀታቸው የመንግስት የሚንቀሳቀሰው በእርዳታ ባጀት፣ እርዳታ ባጀት አመታዊ ባጀታቸውን ሲያዘጋጁ እርዳታን ታሳቢ በማድረግ መሆኑን እንግዲህ የሚያውቁ ይመስለኛል። አንተ እንዳልከው ሱዳን ብዙ ኪሎ ሜትር ገብታ መሬት የአማራ ክልል መሬት ይዛለች። ወደዛ መሄድ የለም። ሱዳን ከዛም አልፋ ህዳሴ ያለበትን ቦታ እስከ መመኘትና እስከ መጠየቅም ደርሳለች። እና ሱዳንን በተመለከተ ወይ ደግሞ ህዳሴ ግድብን በተመለከተ ኢትዮጵያ አሁን ለገባችበት ምስቅልቅል ጀዋር መሐመድ ተናግሯል። ብዙዎቹ እንደሚሉት እነኚህ ጠንካራ የፖለቲካ ፓርቲ አመራር ይሁን ፖለቲከኞች ከታሰሩ በኋላ ኢትዮጵያ በሀሳብ ድርቅ ተመታለች ነው የሚሉት። እንግዲህ ብቃት የሌለው ካድሬዎች ቤተ መንግስት ተሰብስበው ነው ሀገሪቷን እየመሩ ያሉትና እስኪ ጀዋር መሐመድ ያኔ ያኔ በፊት በፊት የተናገረውን እዛ ላይ ቆመን የዛሬውን ሁኔታ፣ ኢትዮጵያ ያጋጠማትን ችግር ለ3 ደቂቃ እስኪ እንከታተል።
Foreign policy ላይ ከኢትዮጵያ foreign policy cornerstone ውስጥ አንዱ የናይል ጉዳይ ነው። ግልጽ የሆኑ ዘመን ተሻጋሪ አቋሞች አላት ኢትዮጵያ። ግብፅም አቋሞች አላት። በሚደረጉ ድርድሮች ውስጥ አሜሪካም ሆነ የዓለም financial ተቋማት መሳተፍ የለባቸውም። ምክንያቱም ሁሌም ቢሆን ከግብፅ ጋር እንደሚቆሙ ይታወቃል። ህዝባችን መረዳት ያለበት ከአሜሪካ የሚመጣ፣ ከ World Bank፣ ከ IMF የሚመጣ እርዳታ ስሙኒ በአባይ ተፋሰስ ላይ ለአንድ ገበሬ ትንሽ ኩሪ ለመስራት አይፈቅዱም። ምክንያቱም ግብፅን ለ Middle East ፖለቲካ ይፈልጓታል፣ ለ Suez Canal ይፈልጓታል። ከዚህ አንጻር እኛና ግብፅን ፈጽሞ ሊያወዳድሩ አይችሉም። ሁሌም ከግብፅ ጋር ናቸው እነሱ። ይሄ እየታወቀ ነው ጠቅላይ ሚኒስትሩ ራሻ ሄዶ ሶሺ ላይ አሜሪካና ዓለም ባንክ እንደ አደራዳሪነት እንዲገቡ የተፈቀደው። ዲፕሎማቶችን ያሳበደው ከፍተኛ ስህተት፣ ዛሬ የመጣንበት ክርክር ውስጥ፣ ጭቅጭቅ ውስጥ ያስገባን የብልጽግናዎች ስህተት ነው፣ ስህተት ነው። ዛሬ አሜሪካኖቹ በጸጥታ ተቋማቸው የሚዝቱብን፣ ብዙ ሀገራትን lobby እያደረጉ፣ ለምሳሌ ከትላንት ወዲያ ሰኞ ዕለት የ UN Security Council ስብሰባ ነበር። የአሜሪካኖቹ አቋም ከግብፅ የባሰ ጠንካራ ነበር እኛ ላይ። ይሄን አያደርጉትም ነበር ወደ ድርድር ባናስገባቸው። ወደ ድርድር ስላስገባናቸው ደግሞም እነሱም የገቡት ለግብፅ ብለው ብቻ አይደለም። የእስራኤልና ፓለስታይንን ጉዳይ ከዚህ ጋር አያይዘው ስላቀረቡት፣ ትራምፕ ደግሞ ለመመረጥ ያን ጉዳይ መፍታት እንደ አንድ አጀንዳ ይዞ ስለመጣ ዛሬ ትግላችን ከግብፅ ጋር አልሆነም። ዛሬ ትግላችን ከአሜሪካኖቹ ጋር ሆነ። ትዊተር ላይ ደጋግሜ እንደምጽፈው የእኛ ችግር ግብጾች አይደሉም። አሁን እኛን እየተጫኑ ብሔራዊ ጥቅማችንን ለመሸራረፍ እየሞከሩ ያሉት አሜሪካኖቹና ምዕራባውያኑ የ financial institution ኦቹ ናቸው። ይሄንን ደግሞ በገዛ እጃችን የሰራነው። ክርክሩ መሆን ያለበት ያን ስህተት መፈጸም አልነበረባቸው። ከዛ ስህተት መታረም አለባቸው። ትችት መቅረብ ያለበት ለምን መሰለሽ እኛ ላይ ጣት የሚያቀርቡት ወደ እኛ ከዚህ በፊት የነበሩ bias ኦችን እየተጠቀሙ እኛ ላይ ጣት የሚቀርጹት ዝም ሊያስብሉን፣ ያን ስህተት እንዳንናገር። በነገራችን ላይ አሁንም ሄደው እንዳይፈርሙ ነው የምፈራው። ህዝቡ መንቃት ያለበትና መከራከር ያለበት፣ ግፊት ማድረግ ያለበት እና ሐምሌ ላይ ውሃው መሞላት መቻል አለበት። ሐምሌ ላይ ውሃው መሙላት ከተጀመረ በኋላ ከግብፅ ያለን ድርድር እንዳለ ይለወጣል። ግብጾቹም አሜሪካኖቹም እየተቅበዘበዙ እየሄዱ ያሉት አንዴ ውሃውን መሙላት ከጀመርን game ኡ እንደሚለወጥ ስለሚያውቁ ነው። የእኛ አቋም ይሄ ነው። የማናቸውም አቋም ይሄ ነው። ስህተት ተፈጽሟል በመንግስት። ይሄንን ስህተት አምነው በመውሰድ ከኛም ጋር ከሁሉም ጋር አብሮ ተባብሮ ከመስራት ይልቅ አሁን እኮ we are being diplomatically defeated፣ በ PR defeated ሆነናል እኮ አሁን። ምክንያቱም ካድሬዎቹ የካድሬ ስብስብ ነው መንግስት ላይ ያለው። ካድሬዎቹ ምሁራንን አያቀርቡም። ምሁራንን የሚያቀርቡ ከሆነ ለእነሱ የሚያጨበጭቡትን ብቻ ነው ማቅረብ የሚፈልጉት። ዲያስፖራውን በጣም ማሳተፍ ያስፈልግ ነበረ። አሁን
እንግዲህ እንደ ሰማነው ዛክ፣ ዛሬ ላይ ሆነ ያኔ እሱ የተናገረውን ስታይ ሁሉም የተፈጸሙ ናቸው። አሁን ለኢትዮጵያ ለገባችበት ምስቅልቅል እንግዲህ የብልጽግናው መሪ ራሱ ወደ ራሽያ ተጉዞ ያደረገው ስምምነት ነበር። ያኔ እነ ጀዋር መሐመድ ለዛች አሁን የሀሳብ ድርቅ ላጋጠማት ሀገር እነሱ የሚያነሱትን እና ሌሎችም ፖለቲከኞች የሚያነሱትን ቢሰሙ ኖሮ ዛሬ እዚህ የፖለቲካ ምስቅልቅል ውስጥ ባልገቡ ነበር። እንደውም እስኪ አንድ ዜና ላንብብል ዛክ። ምዕራብ እዝ ያወጣው መግለጫ አለ። በህዳሴው ግድብ ላይ የሚቃጡ ትንኮሳዎችን ለመከላከል የምዕራብ እዝ ከመቼውም ጊዜ በላቀ የዝግጁነት ደረጃ ላይ ይገኛል ነው ያለው። እንግዲህ ብርጋዴር ጀነራል አለማየሁ ወልዴ በተለይ በዛ በጉሙዝ፣ በቤኒሻንጉል ጉሙዝ እና አካባቢ የኮማንድ ፖስቱ አዛዥም ነው። እንግዲህ ምርጫውንም እንዳይቀለበስ ነው ያለው ጀኔራሉ። በአጠቃላይ ይሄንኛውን ዜና ስታይ እንግዲህ ህዳሴ ግድቡን ለመከላከል ዝግጁ ነው፣ ወደ ጦርነት እየተጠጉ ነው። ቀደም ሲል ብለው ጀዋር እንደተናገረው በዲፕሎማሲ ሽንፈት ባጋጥምና ብልጽግናዎች በካድሬ የተሞሉት ያንን አይነት ስህተት ባያስከትሉ ኖሮ ዛሬ ኢትዮጵያ ወደ ጦርነት በምዕራቡም በምስራቁም ከመሃሉም ጦርነት ውስጥ ባልተዘፈቀች ነበር ነው እንግዲህ የምናየው። ምናልባት አሁንም ወደ ምርጫ ከመሮጥ ውይይት የምናደርገው ከምርጫ በኋላ ነው ብለው ሰባተኛ ንጉስን በበርጩማ ወይ ደግሞ ትሮኑን ከመንከባከብ ይልቅ ሁሉም ወደ ብሔራዊ መግባባት ተመልሶ እነኚህ ፕሮፌሰር መረራ እንዳለውም እነኚህ ለአገሪቷ የፖለቲካ ችግር ቁልፍ በእጃቸው የሚገኝና የሀሳብ ያላቸውን ሰዎች ፈተው እንግዲህ ወደ ጠረጴዛ ዙሪያ ድርድር ማምጣት አስፈላጊ መስሎ መታየትም ብቻ ሳይሆን አስፈላጊ ሆኖ እየመጣ ነው። የዓለም ማህበረሰብም ሀገር ውስጥም ያሉ ከፍተ የታወቁ የፖለቲካ ሰዎችም ይሁኑ የፖለቲካ ድርጅቶች ይህንን ነው እያሉ ያሉት። ግን በሀሳብ የደረቀው የብልጽግና መንግስት ወደ ስልጣን ኮርቻውን ብቻ ለማደላደል ምርጫ ካላካሄድኩኝ ይላል። እንግዲህ ይሄን ያክል ካልኩ ዛክ ወደ አንተ ተመልሼ ፕሮግራማችንን ብናጠቃልል ጥሩ ይመስለኛል።
Yeah፣ እንግዲህ ጀዋርን የመፍራቱ ነገር የመጣው እጅግ በጣም እየሰጉ የመጡበት አንዱ የዚህ የህዳሴ ጉዳይ ላይ defeated መሆናቸው የፖለቲካ ነጥብ አስቆጠረብኝ የሚል ስጋት ተፈጥሮበት ነበር አብይ አህመድ። ጀዋር የመከራቸው ምክሮች እንግዲህ ሁሉም ዛሬ ላይ ቁጭ ብሎ ሲመለከቱ ምን አለ ያኔ በሰማ ነው የሚል፣ ምን አለ በጥላቻ በጭፍን ጥላቻ ይሄንን ልጅ ሳንሰማው ባናልፍ ኖሮ ምናልባት ዛሬ እዚህ አንገባም። ስለ ትግራዩ ጦርነት፣ ስለ ህዳሴው ግድብ፣ እያንዳንዷ ሀገሪቱ ውስጥ ስላሉ ጉዳዮች በሙሉ እየተናገረ የነበረውን ነገር ብናዳምጥ ኖሮ እዚህ ውስጥ አንገባም ነበር ያሉት። እና በተለይ አስታውሳለሁ እዚህ OMN ላይ ከያብሴድ ጋር በተደረገ ቃለ ምልልስ ላይ ኢሳያስን እጅግ በጣም አድርጎ አብይ መጠንቀቅ ያለበት ትልቁ እዛ region ላይ በሚደረገው ፖለቲካ እንቅስቃሴ ኢሳያስን መጠንቀቅ አለበት፣ ኢሳያስ በጣም አደገኛ ሰው ነው ብሎ ሲያሳስበው ነበር። እና እኔ ያለሁልህ ብሎ ወደ ትግራዩ ጦርነት አበረታቶት ኢሳያስ እጁን ጎትቶ አብይ አህመድን አስገብቶ ዛሬ ከሰላም ኖቤል ተሸላሚነት ወደ እርስ በእርስ ጦርነት መሪነት የተሸጋገረ ብሎ የተለያዩ የውጭ ሚዲያዎች እየዘገቡበት ያለ ሁኔታ አለና አሁንም በተደጋጋሚ ጀዋርም ከታሰረ በኋላ ስማ፣ አያዋጣህም፣ የምትሄድበት መንገድ ትክክል አይደለም፣ በአሸባሪነት በመፈረጅ ኤኬሌ አሸባሪ ነው፣ ኤኬሌን ዱቄት አድርገናል፣ ኤኬሌን አየር ላይ አብረናል፣ ኤኬሌን ምድር ላይ ቀብረናል፣ ኤኬሌን እንዲህ አድርገናል እያልክ የምትቀደደው ነገር አያዋጣም፣ እቺን ሀገር ወደፊት አያሻግራትም፣ የሚያዋጣህ ትክክለኛ መንገድ ይሄ ነው ብሎ እየነገሩት ነው እነ ፕሮፌሰር መረራ፣ እነ አቶ ዳውድ ኢብሳ፣ ዛሬ እሱም የቁም እስር ላይ ነው ያለው። ድርጅቶች እንዳይንቀሳቀሱ ከሁሉም ቦታ ታፍነው ሁሉም ቦታ እንዳይንቀሳቀሱ ቢደረጉም ባለቻቸው አጋጣሚ እየተናገሩ ነው ያሉት። ይሄንን ነገር አልሰማም ብሎ አብይ ከሄደ ከአሁን ወደ ባሰ ሁኔታ፣ ከአሁን የባሰ ምን ይመጣል ሊል ይችላል የኢትዮጵያ ሕዝብ ማለት ነው። አሁን ምናልባት ማህበረሰቡ የኑሮ ውድነት እጅግ በጣም በርትቶበታል። የዩኒቨርሲቲ ተማሪዎች መማር አልቻሉም። የተመረቁ ተማሪዎች ስራ ማግኘት አልቻሉም። በሁሉም አቅጣጫ ሀገሪቱ ወደ ባሰ ውጥንቅጥ ውስጥ እየገባች ነው። ከዚህ የባሰ የሚመጣ ከሆነ ከዚህ የባሰ የሚመጣው ነገር ምንድን ነው? በቀደም ደብዳቤውን ተመልክተሃል። ወጣቶች ተስፋ ቆርጦ ተመርቆ ወደ ጦር ሜዳ አንድች ያለችው opportunity ወደ ጦር ሜዳ መሄድ ነው፣ ጦር ሰራዊት መሆን ነው። እንግዲህ ለሱ እየለመነ ነው አብይ በተደጋጋሚ። የሚሄዱ ሰዎች ለእናት አባቶቻቸው ደብዳቤ እየተጻፈ ልጅህ ሞቷል፣ ልጅሽ ሞቷል እየተባለ በቀደም የተመለሰውን ደብዳቤ እያየን ነው። እና ይሄ ሁሉ የአብይ አህመድን በትረ ስልጣን ለመጠበቅ የሚከፈል መስዋዕትነት አላስፈላጊ የሆነ መስዋዕትነት ነው። ሁሉም በሀገሪቱ የሚገኙ ፖለቲካ ድርጅቶች፣ ብሔር ብሔረሰቦች ቁም ሊሉት ይገባል። ይሄ ካልሆነ ከዚህ ወደ ባሰ ሁኔታ እየሄድን እንመጣለን። ደጀኔ፣ ጨርሻለሁ።
Thank you ዛክ። በተለይ አገር ቤት ነበርኩና ይሄን እንቅስቃሴ አይ ነበር። በተለይ ጀዋር እንደ ግለሰብ በፖለቲካ በኩል ከጓደኞቹ ጋር በመሆን ኦኤምኤን ደግሞ እንደ ሚዲያ ያችን ሀገር ሲመሩ ነበር ማለት ይቻል ነበር። እና በተለይ የኮሮና ቫይረስ ወደ ኢትዮጵያ እየገባ ባለበት ሰዓት መፍትሄውን ስጠቁም የነበረው፣ እንደ መንግስት ቃል አቀባይ ሆኖ ሲናገር የነበረው ጀዋር መሐመድ ነበር። በዛን ሰዓት እነ አብይ አህመድ መድኃኒት አገኘን ብለው የማይሆን መረጃ ሲሰጡ ወይ ደግሞ ኢትዮጵያውያንን የሚያቃጥል ነገር ስለምንበላ በሽታው አይዘንም ብለው ህዝቡን ሲያሳስቱ እነ ጀዋር መሐመድ ነበር ለህዝቡ information ሲሰጡ ነው የነበሩት። ህዳሴውን ግድብ በተመለከተ ውሃውን "fill the dam" ብሎ ይናገር ነበር ጀዋር በዛን ሰዓት። አብይ አህመድ ወደ ራሽያ ሄዶ ይሄኛውን ስምምነት፣ ለዛሬ ለጦርነት የጋበዘውን ስምምነት በፈረመበት ጊዜ እንደውም አቶ በቀለ ገርባና ጀዋር መሐመድ ወደ ቤኒሻንጉል ጉሙዝ ተጉዘው በህዝቦች መካከል እንዴት በሰላም መኖር እንደሚቻል ሲሰብኩ ነበር። በዛን ሰዓት እነሱ በጀመሩ መንገድ ቢቀጥሉ ኖሮ ዛሬ በቤኒሻንጉል ጉሙዝ እንደዚህ አይነት ምስቅልቅል አይፈጠርም ነበር። አቶ በቀለ ገርባና ጀዋር መሐመድ ወደ ቤኒሻንጉል ጉሙዝ፣ ወደ ወለጋ ሲጓዙ በዛን ሰዓት ኦሮሚያን ሲያስተዳድር የነበሩት እነ ለማ መገርሳ እና አብይ አህመድ ራሱ ወደዛ አካባቢ አትሄዱ፣ የዋስትና የጸጥታ ዋስትና የላችሁም እያሉ ነበር። ሁለቱ እኛ ህዝባችን መካከል ነው የምንሄደው ብለው ወለጋ አካባቢ ሄደው ህዝቡን አነጋግረው የህዝቡን ልብ ትርታ አዳምጠው የመፍትሄ ሀሳብ ያሉትን ለነ አብይ አህመድ ያቀረቡት ግን ስራ ላይ አልዋልም። ቤኒሻንጉል ጉሙዝ እነሱ በሄዱበት ያኔ በሄዱበት አቅጣጫ ቢኬድ ኖሮ ዛሬ ቤኒሻንጉል ጉሙዝ እንደዚህ ምስቅልቅል ውስጥ ባልገባች ነበር። እና አሁን ዩኒቨርሲቲ ተማሪዎችን በምን መልኩ መያዝ እንዳለባቸው ሀሳብ ሲያቀርቡ ነበር። ዛሬ ዩኒቨርሲቲ ተማሪዎች ዋስትና አጥተው ለህይወታቸው ከዩኒቨርሲቲ አንወጣም፣ አሁን ለምርጫ ወደ ቤተሰቦቻችሁ ሂዱ ተብለው እየተገፉ ናቸው። ተማሪዎቹ ከዛ ከወጣን ዋስትና የለንም፣ የህይወት ዋስትና የለንም እያሉ ዩኒቨርሲቲ ውስጥ አሁን ጭንቀት ውስጥ ነው ያሉት። ለዚህ ሁሉ መፍትሄ የሚሆን አቅጣጫ አስቀምጠው ነበር እነኚህ የኦሮሞ ፖለቲከኞችም የሆኑ እነ ልደቱ አያሌው ሌላውም በሌላውም አቅጣጫ ያሉት እና ይሄ መንግስት ሊቀበል አልቻለም። መጨረሻ ላይ ያነሳኸው ነገር አለ ዛክ፣ ይሄ ጦር ለጦር ወጣቶችን መመልመል በእርግጥ በተለይ ኦሮሚያ አካባቢ እንዳልተሳካላቸው ከውስጥ የሚወጡ መረጃዎች ይጠቁማሉ። ስራ ሌላ ያጡ ወጣቶች እና አንዳንድ ደግሞ እንግዲህ የስነ ምግባር ችግርም ያለባቸው ወጣቶች ወደዛ መሄዳቸው ይነገራል። ግን በኦሮሚያ የተለያዩ ዞኖች እና ወረዳዎች የተሰጠ ኮታ አለ። ያን ኮታ እንዳላሟሉ እና ለዚህ ችግር የወረዳና የቀበሌ አስተዳዳሪዎች ናቸው ብለው እንደተገመገሙ ነው። ጣታቸውን የቀሰሩት በቀበሌ እና ወረዳ አስተዳዳሪዎች ህዝቡን አላነሳሱም የሚል ነው እና በተለይ ኦሮሚያ ውስጥ የተፈለገውን ያክል ሰው ለመቅጠር እንዳልቻሉ ነው። በዛው ልኩ ትንሽ ከባህላዊ መልኩ ባፈነገጠ መልኩ ደብዳቤ ለቤተሰብ የወደቁ ልጆቻቸው፣ በተለይ በጦርነቱ የወደቁ ልጆቻቸውን ደብዳቤ በየቤታቸው ይላኩላቸው ነው። እንግዲህ ገምት አንተ የልጅ አባት ሆነ ወይ እናት የሆነች ሄዳ ፖስታ ስታነሳ ልክ ስታነብ ልጅሽ ሞቷል ተብሎ ስነገራት እንደዚህ አይነት ከባህልም ያፈነገጠ አይነት መልእክቶች እየተላኩ ነው። በተለይ ኦሮሚያ እና አማራ አካባቢ ይሄ ነገር እየተስተዋለ ነው። እንግዲህ ከዛ የሚደርሱን መረጃዎች ይሄንን ነው የምጠቁሙትና በአጠቃላይ እንግዲህ ዛሬውን ዝግጅታችንን በዚሁ ብንቋጭ ጥሩ ነው። በሌላ ጊዜ በሌላ መረጃ እንመለሳለን። ዛሬ
ያ በእኔም በኩል ያለው ይሄው ነው።
እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ በወቅታዊ የመረጃ ዳሰሳ ፕሮግራማችን ዛሬ ከእናንተና ከተለያዩ አካባቢዎች የተገኙትን ተጨባጭ መረጃዎችን ለእናንተ አቅርበናል። በዚህ ፕሮግራም ተጨባጭ የሆኑ መረጃዎችን ነው በቀጥታ ወደ እናንተ የምናደርሰው። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ጊዜ ተመልሰን እንገናኛለን። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ቸር ይግጠመን።